ፍርድ ቤት መቋቋም ጋር ተያይዞ ሁለንተናዊ ጉዳዮቹ የማህበራዊ እሹዎቹ በዚህ ተቋም የሚፈቱ ሆነው እያሉ ተቋሙ ግን ህዝቡን ቁመናውን ማንነቱን በሚመጥን ደረጃ ባለመደራጀቱ ብዙ ያሳለፍናቸው ውጣ ውረዶች እንዳሉ ይታወቃል።
ይጠይቁኝ ነበር። ሸሪዓ ምን እናግዛችሁ ይሉን ነበር።
ከህገ መንግስቱ ውጪ ሳንወጣ ሙሉ ለሙሉ እናስከብራለን።
የሸሪዓ ፍርድ ቤቶች በኢትዮጵያ ክልሎች ምንድን ነው የሚታየው?
መጅሊስም ወይም ሌሎች እስላማዊ ተቋማት ላያስፈልጉት ይችላሉ አንድ ሙስሊም ማህበረሰብ። ሸሪዓ ፍርድ ቤት ግን ከሁሉም በላይ ግዴታ ነው። ሃይማኖታዊ መርህ ነው፣ ግዴታ ነው።
ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ ክቡር ሼህ ሙባረክ መሐመድ የፌዴራል ሸሪዓ ፍርድ ቤት ፕሬዝደንት፣ የሃይማኖት አባቶች፣ ክቡራን ዳኞች፣ ተጋባዥ እንግዶች እንኳን ደህና መጣችሁ። ጥሪያችንን አክብራችሁ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 34 የጋብቻ የቤተሰብና የግል መብቶች ላይ የሚነሱ ጉዳዮች አስመልክቶ በፈቃደኝነት ላይ የተመሰረተ መዳኘት እንደሚቻል ተመልክቷል። በተጨማሪም በህገ መንግስቱ አንቀጽ 78 ንዑስ ቁጥር 5 ድንጋጌ ለመረዳት እንደሚቻለው ባህላዊና ሃይማኖታዊ የሙግት መፍቻ መንገዶች እውቅና እንደሚሰጣቸው ወይም ለዚህ ዓላማ ተቋማት እንደሚቋቋሙ ተመልክቷል። የሸሪዓ ፍርድ ቤቶችም በዚህ ህገ መንግስታዊ እውቅና መገለጫዎች ናቸው። የቃዲዎች ናይባዎች ጉባኤ የተቋቋመው በ1936 ዓ.ም በወጣ አዋጅ ቁጥር 62 1936 የነበረ ቢሆንም በአሁኑ ወቅት አገልግሎት በመስጠት ላይ የሚገኙት የሸሪዓ ፍርድ ቤቶች በአዋጅ ቁጥር 188 1992 መሰረት አቋማቸው እንዲጠናከር ተደርጎ የተቋቋሙ ናቸው። እነዚህ ተቋማት በአማራጭ የሙግት መፍቻ መድረክነት እንዲሁም በፍርድ ቤትነት እያገለገሉ ይገኛሉ። እነዚህን ፍርድ ቤቶች ለማጠናከር የወጣው አዋጅ በስራ ላይ ከዋለ ወደ ግማሽ ሩብ ምዕተ ዓመት ወደ 25 ዓመት ሩብ ምዕተ ዓመት እየተጠጋ ሲሆን በዚህ ጊዜ ውስጥ አዋጁን ለማሻሻል የተደረጉ ጥረቶች ቢኖሩም ውጤት ላይ ለመድረስ ግን አልቻሉም። አዋጁን ለማሻሻል የተደረጉ ጥረቶች የራሳቸው ገፊ ምክንያት ቢኖራቸውም በተጠናና በተደራጀ ሁኔታ ችግሮች ተለይተው የማሻሻያ ምክንያቶች በተቀናጀ ሁኔታ የቀረበበት ሁኔታ የለም። የሸሪዓ ፍርድ ቤቶች ተጠሪነታቸው ለፌዴራል ጠቅላይ ፍርድ ቤት በመሆኑ ከውስጥም ሆነ ከውጭ ባለድርሻ አካላት የሚቀርቡ ችግሮችን በተናጠል እርምጃ ለመፍታት የተደረገው ጥረት ዘላቂነት ያለው አለመሆኑ፣ ለአንዳንዶቹ ሕግ በሚፈጥረው ውስንነት ምክንያት መፍትሄ መስጠት አለመቻሉ ሁላችንም ግንዛቤ የምንወስድበት ነው። በፍርድ ቤቶች ያሉ ችግሮችን በተመለከተ በየጊዜው ከውስጥም ሆነ ከውጭ የሚነሱ ችግሮችን ለመፍታት ጥረት ሲደረግ የቆየ ቢሆንም እነዚህ ችግሮችን የሚፈቱ ከሕግ፣ ከመዋቅር፣ ከአደረጃጀት ወዘተ ጋር የተያያዙ በስራ ሂደት የሚያጋጥሙ ችግሮችን በመፍታት መሆኑ ሁላችንም የምንረዳው ነው። በዚህ መሰረት ችግሮችን ለመፍታት የተደረገው ጥረት በዘላቂነት መፍትሄ ለማምጣት የሚችለው ችግሮቹን ከመሰረታቸው በማጥናት እንደ ችግሮቹ አይነት፣ መጠን እና አንድምታ መፍትሄ ለመስጠት በማሰብ እንደሆነ ታምኖበት ከፌዴራል ጠቅላይ ፍርድ ቤት፣ ከሸሪያ ፍርድ ቤት እና ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተውጣጡ አባላት ያሉት ኮሚቴ እንዲደራጅ ተደርጎ ዛሬ ለውይይት የቀረበው የጥናት ውጤት ላይ ለመድረስ ተችሏል። በዛሬው ዕለት በርካታ ባለድርሻ አካላት በዚህ የውይይት መድረክ እንዲሳተፉ ለማድረግ የተሞከረ ሲሆን ውይይቱ በሰነዱ የተነሱ ችግሮችን በመፈተሽ በሚሰጠው ግብዓት ጠቃሚ መሆኑ እንደተጠበቀ ሆኖ በዋናነት በስራ ላይ ያለውን ሕግ በማሻሻል የምንፈታቸውን ችግሮች ላይ ማተኮሩ ተመራጭ ነው ብለን እናምናለን። በተደጋጋሚ የሚነሱ ችግሮች የተለያየ ምንጭ ቢኖራቸውም በዋናነት ግን በስራ ላይ ካለው ሕግ የሚመነጩ ችግሮቹን ለመፍታት የሚወሰደውን እርምጃ ለመውሰድ የሚያስፈልገውን ውሳኔ አሰጣጥ ሂደት በማሻሻል ተግዳሮቶች ሲኖሩ በአፋጣኝ ምላሽ መስጠት የሚያስችል የሕግ ማዕቀፍ እንዲኖር ማድረግ አሁን ያሉትን ብቻ ሳይሆን ወደፊት የሚገጥሙ ፈተናዎችን በፍጥነት መፍትሄ ለመስጠት ያስችላል። ጥናቱ አሁናዊ ችግሮችን ብቻ ለመፍታት ሳይሆን መጪውንም ጊዜ ማገልገል የሚችሉ ሀሳቦችን ያመነጨ በመሆኑ በዚህ ላይ ሀሳቦች ተንሸራሽረው ነባራዊ ሁኔታው የሚፈቅደው ነገር ግን ተቋማቱ እነዚህን ፍርድ ቤቶች ወደፊት ማሻገር የሚያስችል መግባባት ላይ ለመድረስ ከዛሬው ውይይት ብዙ ይጠበቃል። በቡድኑ ጥናት የተለያዩ ችግሮች አግባብነት፣ ብቃት እንዲሁም ሽፋን ላይ የሚገኙ ግብዓቶች ጥናቱን ከማዳበር ባለፈ በቀጣይ የሚዘጋጀው ረቂቅ ሕግን ጥራት ከፍ በማድረግ የሚኖረውን አስተዋጽኦ ከግምት ውስጥ በማስገባት ንቁ ተሳትፎ እንድታደርጉ ክቡራን ተሳታፊዎችን አደራ ለማለት እፈልጋለሁ። በመጨረሻም ያለባቸውን ተደራራቢ ኃላፊነት ሳይገድባቸው ይህን ጥናት በከፍተኛ ትጋት በበጎ ፈቃድ በመስራት ላዘጋጁ የቡድኑ አባላት እጅግ ላቅ ያለ ምስጋና ማቅረብ እወዳለሁ። መልካም የውይይት ጊዜ እንዲሆንልን እመኛለሁ። ስላዳመጣችሁኝ አመሰግናለሁ።
እኔ አጭር ነገር ነው ማንሳት የምፈልገው። እንግዲህ መጀመሪያ በዚህ በሸሪዓ ፍርድ ቤት ማስተካከያ ወይም ደግሞ ያሉት ሪፎርም በመስራት ሂደት ላይ ሀሳቡን በማንሳት የክቡር ጠቅላይ ፍርድ ቤት ፕሬዝዳንቱ አቶ ቴዎድሮስ ጋር በክቡር ፕሬዝዳንታችን ጋር የነበሩ ውይይቶች በጋራ ሆነን ለማስተካከል ያለው ዝግጁነትና ፍላጎት ከፍተኛ ነበር። እንግዲህ ኃላፊነቱን ወስደን በቀጣይ ጠቅላይ ፍርድ ቤቱን በመወከል ክቡር ጠቅላይ ፍርድ ቤት ፕሬዝዳንቱ ጋር እኔ ነበርኩ ውይይት አድርገን ይህንን ኮሚቴ መዋቀር ስራ የሰራ ነው። እኔ በዚህ አጋጣሚ በቅድሚያ ማመስገን የምፈልገው ክቡር ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ይሄ ጉዳይ መሬት እንዲወርድና ውጤታማ ለመሆን በተደረገው ሂደት ላይ ረዥም ርቀት ሂደው ያደረጓቸው እንቅስቃሴዎች እንደ ኢትዮጵያ ሙስሊም ማህበረሰብ ትልቁ ወሳኝ ከሚባሉ ተቋማቶቹ አንዱ ሸሪዓ ፍርድ ቤቱ ሆኖ እሱም በሚመጥን ቁመና እንግዲህ የኢትዮጵያ ግማሽ አካል የሆነው ሙስሊም ማህበረሰብ ለረዥም ጊዜ የቆየ የሸሪዓ ፍርድ ቤት መቋቋም ጋር ተያይዞ ሁለንተናዊ ጉዳዮቹ የማህበራዊ ኢሹዎቹ በዚህ ተቋም የሚፈቱ ሆነው እያሉ ተቋሙ ግን ህዝቡን ቁመናውን ማንነቱን በሚመጥን ደረጃ ባለመደራጀቱ ብዙ ያሳለፍናቸው ውጣ ውረዶች እንዳሉ ይታወቃል። በብዙ ጊዜ የሚነሱ ኢሹዎችም እንዳሉ ይታወቃል። ይህንን ለማስተካከልና መሰረት ለመጣል በትክክለኛ ለውጥ ውስጥ እንዲያልፍ ለማድረግ ትልቁን ስራ በመስራት ከፊት ቆሞ ኃላፊነቱን በመውሰድ ያደረጉት ነገር እንግዲህ እንደ ኢትዮጵያ ሙስሊም ክብር ይገባቸዋል። እንደ ኃላፊነት እስልምና ጉዳይ ተቋሙ ቀጣይ ደግሞ የሸሪዓ ፍርድ ቤቱ ያሉትን ችግሮች ተቀርፈው የተሻለ ቁመና ላይ እንዲገኝ ለማድረግ እየተሰራ ያለው ስራ በመቀጠል ይህንን በማቀናጀቱ ሂደት ላይ ጥናቱን በማጥናት ሰፊ ውይይት በማድረግ ረዥም ልፋት በማድረግ ስራውን የሰሩትና የተንቀሳቀሱት ከፍርድ ቤቱ ከእስልምና ጉዳዩ ተውጣጥተው የተመረጡት ኮሚቴዎቻችን አሁንም ክብር ይገባችኋል። ይሄ ነገር ታሪክ ነው። የማህበረሰብ ትልቅ መሰረታዊ ጉዳይ ነው። ይህንን በሚገባው ልክ ማስተካከል በዚች ሀገር ላይ እየተሰሩ ካሉት የለውጥ ሂደቶች ውስጥ ትልቁን ድርሻ ከሚይዙት ጉዳዮች ነው ብለን እናምናለን እንደ ሙስሊም ማህበረሰብ። ምክንያቱም በመንግስት ጋር የለውጡ መንግስት ከመጣም በኋላ ሙስሊሙ ማህበረሰብ እንደ ጉዳይ እንደ issue እንዲስተካከሉለት በለውጥ ውስጥ መፍትሄ እንዲያገኙለት ካቀረባቸው ትልልቅ ጉዳዮች ውስጥ የጠቅላይ ሸሪዓ ፍርድ ቤቱ ጉዳይ አንዱና ወሳኙ ስለሆነ ይህንን በዚህ ልክ initiative ወስዶ በተደጋጋሚ በተደረጉ ጥረቶች ዛሬ ላይ አዲስ ምዕራፍ እንዲገባ ለማድረግ የተሰራው ስራ ቀላል ስራ አይደለም። ፍርድ ቤቱን የጠቅላይ ፍርድ ቤቱን እንዲሁም ደግሞ የእስልምና ጉዳይ እንደ ባለቤት ይህንንና ዋናው የጉዳዩ ባለቤት የሆኑ ሸሪዓ ፍርድ ቤቱ ሼህ መሐመድ ሙባረክ ጋር በተደጋጋሚ እንነጋገር ነበር። ያሉትን ነገሮች ለማስተካከል ፍላጎቶች፣ ጥረቶች ግን የአቅም ውስንነቶችና ማድረግ የሚቻሉት ነገር ክፍተቶች ነበሩ። ዛሬ ግን ያንን የሚያግዝ እንደ ባለቤቱ ነው የሚመራ በጠቅላይ ፍርድ ቤት ኃላፊነቱን የወሰደ አካል ስለመጣ ትልቅ ለውጥ ትልቅ ጅምር ነው። መሬት ወርዶ የሚገባው ለውጥ ታይቶ ደግሞ በአጭር ጊዜ ውስጥ ይህንን ከፍተኛ ቁጥር ያለው ሙስሊም የሚመጥን ተቋም የሚደራጅበት ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። አመሰግናለሁ።
السلام عليكم ورحمة الله تعالى وبركاته. فمن المعروف أن المحاكم الشرعية العامة في إثيوبيا كانت ولا زالت تقدم خدمات للمجتمع المسلم في وطننا الحبيب، وأصبح من الضروري أن تتطور وأن تستمر في تطوير البنية التحتية للمحاكم الشرعية لتعزيز الكفاءات لمواكبة زيادة حجم العمل. قام كل من قيادة المجلس الأعلى للشؤون الإسلامية بعد توليه الرئاسة فضيلة والدنا سماحة الشيخ ورفقائه بزيارة إلى مكتب المحاكم الشرعية الفدرالية في 6 كيلو، وكان آنذاك يوما حافلا فرح به القضاة، واجتمع وسأل عن كل المشاكل التي تواجه القضاة، بدءا من رواتبهم وأعمالهم الشاقة، وكان ذلك أمرا تاريخيا لم يكن بالحسبان. وأقيمت بعد ذلك لجنة تضم كوادر من القضاء الفيدرالي والمحاكم الشرعية لتبحث عن إصلاح وتجديد تهدف تطوير المحكمة الشرعية ودورها البارز في المجتمع في إثيوبيا الغالية. እንግዲህ ብዙ ጅሁዳት የተደረገ ሲሆን ለብዙ ዓመታት ሸሪዓ ፍርድ ቤታችን ችግሮች እንዳሉ ለሁሉም ግልጽ ነውና ብዙ ጊዜ ያልሞከርንበት ሰዓት የለም። ብዙ ጊዜ ያልጻፍንበት ሰዓት የለም። የተለያዩ ክልሎች፣ አንዳንድ ክልሎች ለአርአያ የሚቀመጡ እንደ ትግራይ ሸሪዓ ፍርድ ቤት የመሰለ፣ የአፋር ሸሪዓ ፍርድ ቤት የመሰለ፣ የሶማል ደግሞ መጨረሻ ላይ የዛሬ 3-4 ዓመት ከዛ ከኛ የወሰዱት ነው። እኛ ባሕስ አድርገን ግን ብዙ ጊዜ እጃችን ላይ ይቀመጥ ነበርና ስንጠይቅም ብዙ ተቀባይነት ከኛ ድክመትም አለ። እኛ ብቻችን የምንሰራው ነገር ስላልነበረ ቅድም ወንድሜ ኡስታዝ አቡበክር እንደተናገረው እኔ ይገርማል። እንግዲህ ሁሉ ጊዜ ደግሞ በተገናኘን ቁጥር ይጠይቁኝ ነበር፣ ሸሪዓ ምን እናግዛችሁ ይሉን ነበር። የመጀመሪያ ፍርድ ቤት ፕሬዝደንት ወንድሜ አቶ መሐመድ አህመድ በነበሩበት ሰዓት፣ በተገናኘንበት ሰዓት እኛ እንደ ሙስሊም በግላችን ምንድን እናግዛችሁ፣ አሁን ግን ጊዜው ደረሰና ከባሕሱ ወይም ደግሞ ከጥናቱ ጋር እሳቸውም አሉበት። እንግዲህ ይህን ነገር ውስጥ የነበረ ነገር አሁን ወደ እውን ስለተገለጸ ስለመጣ በጣም ላመሰግናቸው እፈልጋለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ያገኘነው እድል አውርቼም የሚያበቃ አይደለም። ምስጋና ለአላህ እና ለአላህ ነው። ዛሬ ጥሩ ጅማሮ ነው። አሁን ይሄ የተጀመረ ጥናቱን አንብቤ ያለው አዝኛለሁ። በበለጠ ጥናቱን ካነበብኩኝ እኔ አጥኒ ኮሚቴ እንዴት እንዳሉ ሰዎች አይገበኝም። በጣም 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 ውስጥ ገብቶ ፈትሾ ግራና ቀኝ ያሳዩን ናቸውና አሁን በንባብ ላይ ልንረዳ እንችላለን። በእጃችሁም ይኖራል ብዬ ገምታለሁ። ህገ መንግስታችን የሀገራችን አንድነት፣ ፍቅር፣ ክብር ጠብቀን መብታችን ከህገ መንግስቱ ውጪ ሳንወጣ ሙሉ ለሙሉ እናስከብራለን። ጀምረናል፣ እንጥራለን። ጠንካራ ቃዲዎች ሲመደቡም ብቃት ያላቸው ሲሰሩም በብቃት የሚያሳዩ ህዝባችን በህግና በሸሪዓ መሰረት የሚያገለግሉ ይህ ይሻሻላል፣ በአላህ ፍቃድ ይለወጣል። እንለውጣለን፣ እናስለውጣለን። ፍጹም ሰላማዊ ሰላማዊና ሰላማዊ በሆነ መንገድ ትግላችን ይቀጥላል። የሰው መብት ሳንፈልግ የራሳችን መብት እናስከብራለን። ሰላሙ አለይኩም።
በፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት አማካኝነት የተቋቋሙ አምስት ኮሚቴዎች ያሉት ነው ይህን ሰነድ ያዘጋጀው። ሚያዝያ 30 2016 በተጻፈ ደብዳቤ አማካኝነት ከሸሪዓ ፍርድ ቤት፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እና እንደዚሁም ደግሞ ከፌዴራል ጠቅላይ ፍርድ ቤት የተውጣጡ አባላቶች ያሉት ነው። ኮሚቴው ከተዋቀረ በኋላ በዋናነት የሰራቸው ስራዎችን ስናይ የራሱን ቢጋር ወይንም TOR አዘጋጅቶ የአሰራርና የስነ ስርዓት የማዘጋጀት ስራዎችና ወደ ስራ የመግባት ነገሮች አከናውነናል። ሁለት አይነት መጠይቆችን መጀመሪያ ለዚህ ለመረጃ ይጠቅመን ዘንድ ከተቋሙ ዳኞችና ሰራተኞች እንደዚሁም ለባለድርሻ አካሎች የማዘጋጀት መጠይቆችንም በመበተን ምላሽ የማሰጠት ስራ ሰርተናል። ከተለያዩ ኃላፊዎችና ባለድርሻ አካላትም ደግሞ እንደዚሁ ከተመረጡ ሰዎች ራንደምሊ ከመረጥናቸው ሰዎች ላይ የገጽ ለገጽ መጠይቆችን አድርገናል። በሸሪያ ፍርድ ቤቱ ዙሪያ ደግሞ የተጻፉ የተለያዩ የመጽሐፎች፣ የታሪክ፣ የህግ ትንተናና የዘገባ መጽሐፍት፣ መጽሔቶችና ሪፖርቶችን እንደዚሁ የማሰባሰብ ስራ ሰርተናል። የተሰበሰቡ መረጃዎችንም ደግሞ የማቀናጀትና የመተንተን ስራዎች፣ በመጨረሻም ደግሞ ይሄንን መሰረት አድርገን በተቋሙ የሚታዩ ችግሮች የመለየት እና የመፍትሄ ምክረ ሀሳቦችን በሚጠቁም መልኩ ይህን የጥናት ሰነድ አዘጋጅተናል። የጥናት ጽሁፉ አምስት ክፍሎች ናቸው ያሉት። የመጀመሪያው ክፍል የጥናቱ አዘጋጀትና አቀራረብ ምንድን ነው የሚመስለው፣ ከምን ተነስተን ይህን የጥናት ሰነድ አዘጋጀን የሚለውን አጭር መግለጫ በክፍል አንድ አይተናል። ክፍል ሁለት ላይ የሸሪያ ፍርድ ቤቶች በሌሎች secular በሆኑ ወይንም ደግሞ ሃይማኖታዊ መንግስት በሌላቸው፣ መንግስትና ሃይማኖት በተለያዩባቸው ሀገሮች ምን አይነት እንድምታ አለው የሚለውን ነገር ለመቃኘት ሞክረናል በክፍል ሁለት ላይ። በክፍል ሶስት ደግሞ የሸሪያ ፍርድ ቤቶች ከሀገራችን ከመነሻው ጀምሮ እስካሁን ድረስ ያለው ታሪካዊ ዳራው ምን ይመስላል የሚለውንና በሀገራችን ደግሞ በተመረጡ ሶስት ክልሎች ላይ የህግ ማዕቀፋቸው የሸሪዓ ፍርድ ቤቶቹ ምን ይመስላል የሚለውን በተሞክሮነት ለማንሳት ሞክረናል። ክፍል አራት እና አምስት በዋናነት ለዛሬውም ዋና የሆነውን ነጥብ በዚህ በፌዴራል ሸሪዓ ፍርድ ቤት ላይ የህግ ማዕቀፉ ምን ይመስላል፣ አደረጃጀት፣ የአገልግሎት አሰጣጥና የፍትህ አስተዳደሩ ላይ ምን ምን አይነት ችግሮች ይስተዋላሉ የሚለውን ከሰበሰብናቸው መረጃዎች አንጻር ለመቃኘት ሞክረናል። በመጨረሻም ይሄንን መሰረት አድርገን የመፍትሄ ምክረ ሀሳቦችና መደምደሚያዎችን አስቀምጠናል። እንግዲህ ወደ ክፍል አንድ ስንመጣ ጥናቱ በዋናነት ዓላማ አድርጎ የተነሳው ለዚህ ለበርካታ ዓመታት ከሁሉም ባለድርሻ አካላት በፌዴራል ሸሪዓ ፍርድ ቤቶች ላይ የሚነሱ ችግሮች አሉ። ቅድም የገለጽናቸው የአሰራር፣ የአደረጃጀት፣ የአገልግሎት አሰጣጥ፣ የመልካም አስተዳደር ከህግ ጨምሮ የሚታዩ ችግሮችና እንደዚሁም መፍትሄዎቻቸውን በጥናት ላይ ተመስርቶ የተገልጋዩ ሙስሊም ማህበረሰብ እርካታ ለማስፈን በሚያስችል ተቋም እንዲሆን የማስቻል ነው እንግዲህ ጥናቱ በዋናነት ትኩረት ያደረገው። አስፈላጊነቱም ደግሞ ቅድም በተለያዩ ኃላፊዎች ሲገለጽ እንደነበረው በርካታ ክፍተቶች ይታያሉ በሸሪዓ ፍርድ ቤቱ ላይ። እነዚህን ክፍተቶች ደግሞ በጣም ተበራክተው ይሄ የሸሪዓ ፍርድ ቤቱ ቁመና በጣም የመፈታተን እና ህልውናውን የመፈታተን ደረጃ ላይ የደረሰ በመሆኑ ይሄን እንዴት ብለን ነው ወደ ተጠናከረ የሸሪዓ ፍርድ ቤት የምናመጣው የሚለውን ነገር ለማየት የሞከርንበት ነው። ስለዚህ ይሄንን ጥሩ ቁመና ላይ እንዲኖረው የዚህ ጽሁፍ በዋናነት የተዘጋጀበት ነው ማለት ነው። ሌሎቹ የአንድ ጥናት ጽሁፍ ሊኖራቸው የሚገባ የመግቢያ ክፍሎችን እንደዚሁ አካተናል። የጥናት ወሰኑ አለ። በዋናነት ይሄ የጥናት ሰነድ ተግባራዊ የሚደረገው የፌዴራል ሸሪዓ ፍርድ ቤትን ድሬዳዋና አዲስ አበባ ያለን ነው እንጂ የክልልን የሚመለከት አይደለም። እነሱን ችግራቸውን አይተን እዚህ መፍትሄ ሀሳብ አላስቀመጥንም። የፌዴራል ሸሪዓ ፍርድ ቤትን የሚመለከት እንደዚሁም ደግሞ በፌዴራል ሸሪዓ ፍርድ ቤት ስር ባሉ ዳኞች እንደዚሁም ደግሞ ሰራተኞች ላይ ተፈጻሚ የሚደረግ ነው። የጥናቱ ዘዴም ደግሞ እንደዚሁ አስቀምጠናል። ገደቦቹና መግለጫዎችንም በዚሁ አካተናል። በመረጃ ምንጭነት የሁለት አይነት የመረጃ ምንጮችን ተጠቅመናል። የመጀመሪያ ደረጃ የተጠቀምነው የጽሁፍ መጠይቅ በትነናል። አጠቃላይ ለውስጥ ሰራተኞች አዲስ አበባም በድሬዳዋም ለሚገኙ የፌዴራል ሸሪዓ ፍርድ ቤቶች 100 የሚሆኑ የጽሁፍ መጠይቅ ቅጾችን በትነን 82ቱን አሰባስበን የዚህ መረጃ አካል አድርገናል። ከዛም በተጨማሪ ደግሞ ከባለድርሻ አካላት ጋራ ወደ 110 የሚሆኑ የጽሁፍ መጠይቆችን በትነን ወደ 102ቱ ምላሽ ያሰባሰብንበትና የዚህ አካል ያደረግንበት ሁኔታ አለ ማለት ነው። ሌላው ቃለ መጠይቅ ነው ያደረግነው ከሸሪዓ ፍርድ ቤቶች ከአዲስ አበባ የፌዴራል ሸሪዓ ፍርድ ቤት የጠቅላይ ፍርድ ቤቱን ዋና ቃዲ፣ ከምክትል ዋና ቃዲ፣ ሁለት የጠቅላይ ፍርድ ቤት ዳኞች፣ ሁለት የከፍተኛ ፍርድ ቤቱንና አንድ የመጀመሪያ ደረጃ ፍርድ ቤት ዳኛን ቃለ መጠይቅ አድርገናል። ከድሬዳዋ ሸሪዓ ፍርድ ቤት ደግሞ ተጠሪ ዳኛ ቃዲና ከድሬዳዋ ሸሪዓ ፍርድ ቤት አምስት የከፍተኛ ፍርድ ቤት ዳኞች ጋራ ቃለ መጠይቁን አሳትፈናል። በድጋፍ ሰጪ ሰራተኞችን በሚመለከት ከአዲስ አበባ አምስት፣ ከድሬዳዋ ደግሞ አራት፣ በድምሩ 9 የሚሆኑ የድጋፍ ሰጪ ሰራተኞችን ቃለ መጠይቅ አድርገናል። ይሄ ቀደም ሲል ከበተናቸው መጠይቆች በተጨማሪ ማለት ነው። ከባለድርሻ አካላት እንደዚሁ ከኢትዮጵያ እስልምና ጉዳዮች ምክር ቤትና ፕሬዝዳንት፣ ከድሬዳዋ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ፣ ከአዲስ አበባ እና ድሬዳዋ ተጽዕኖ ፈጣሪ የሃይማኖት ምሁራንና መሪዎች እንደዚሁም ከሌሎች የህግ ባለሙያዎች ጋር ለጥናቱ ግብዓት የሚሆኑ መረጃዎችን አሰባስበናል። ሁለተኛ የመረጃ ምንጫችን የተለያዩ የህግ ጽሁፎችን መሰረት አድርገን ለዚህ ለመረጃ ምንጭነት ተጠቅመናል። ይሄን መሰረት አድርገን ደግሞ የትንተና አደረጃጀትና አቀራረብ ስልታችንንም በዚሁ በአንድ ጥናት ሊሰራባቸው በሚችሉት አካሄዶች ነው የሰራነው። ስለዚህ የግኝት ገላጭ ትንተናና የጭብጥ ትንተና የሚሉ ዘዴዎችን ተጠቅመናል። እነዚህን ያገኘናቸው መረጃና ማስረጃ እና የህግ ባለሙያዎች የሚሰጡንን መሰረት አድርገን ደግሞ አሁንም በሚደረገው ወርክሾፕ ላይ ዳብሮ የጥናቱ አካል ሆኖ ይጠናቀቃል ብለን የወሰንነው። ይሄ የመጀመሪያው ክፍል ላይ ያየናቸው ናቸው ባጭሩ። ክፍል ሁለት ደግሞ የሸሪዓ ፍርድ ቤቶች መንግስታዊ ሃይማኖት በሌላቸው ወይም secular ሀገሮች ምን ይመስላል የሚለውን ለመዳሰስ ሞክረናል። መነሻ ሀሳባችን ያው ቅዱስ ቁርአን አንደኛው ነው። ምክንያቱም ለአንድ ሙስሊም አቅም በፈቀደ ልክ በሃይማኖታዊ ህግጋቱ መዳኘት ግዴታ የሆነ የሃይማኖት ትእዛዝ ነው። ስለዚህ ይሄንን መሰረት አድርገናል። ሁለተኛው ደግሞ የተባበሩት መንግስታት ድርጅት ዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን ሰነድን ነው። ይሄም ላይ የሃይማኖትና ህግጋትን የመተግበር መብት ዓለም አቀፍ ሰብአዊ መብት እንደሆነ ይደነግጋል። ስለዚህ እነዚህ መነሻ ሀሳቦችን መሰረት አድርገን ነው እንግዲህ ሙስሊሞች በብዛት የሚገኙባቸው የመንግስትና ሃይማኖት መነጣጠልን ደግሞ የሚከተሉ ዲሞክራሲ ሀገራትም ከነዚህ ሁለቱ በመነሳት የራሳቸው የሸሪዓ ህግ መሰረት አድርገው የሚዳኙ ችሎቶችን ወስደዋል። ስለዚህ በዚህ በአጠቃላይ በጽሁፋችን በክፍል ሁለት ላይ ሶስት የሆኑ ሀገሮችን ዘርዘር አድርገን ለማየት ሞክረናል። የመጀመሪያው የኬንያ ነው። ኬንያ እንግዲህ እንደምናውቀው የሸሪያ ህግና ፍርድ ቤቶች ኬንያ ከቅኝ ግዛት በፊትም ሆነ ከዛም በኋላ ባሉ ህጎች ላይ የሸሪዓ ፍርድ ቤቶችን የሚያቋቁሙበት ሁኔታ ከህገ መንግስት ጀምሮ እስከ ሌሎች ህጎች ምን እንደሚመስል ዘርዘር አድርገን በጽሁፉ ለማካተት ሞክረናል። በዋናነት ህገ መንግስታቸውን ላይ ያካተቱ መሆኑን፣ ከዛም ደግሞ ዘርዘር ያሉ ህጎች በአዋጆቻቸው ያወጡ መሆኑንና በስነ ስርዓት ህጎቻቸውም ደግሞ የኬንያ ሸሪዓ ፍርድ ቤቶች ስነ ስርዓትና አሰራርን የሚደነግግ የቃዲ ፍርድ ቤቶች ትዕዛዝ ህግ የሚል እንዳለ፣ እነዚህ በአጠቃላይ እንግዲህ የኬንያ ሸሪዓ ፍርድ ቤቶች በሚሰሩበት ሰዓት ላይ ተገማች እንዲሆኑና ለሌላው ህብረተሰብ ደግሞ ተደራሽ እንደሚሆኑ የሚያስችላቸው codified የሆነ ወይንም ደግሞ የዚህ የሸሪዓ ቤተሰብና ውርስ ህግ ጥንቅር codified የሆነ ህግ ጭምር እንዳላቸው የሚያሳይ ነው። እና ይሄም ለእኛ በተለይ ለሸሪዓ ለኢትዮጵያ ፌዴራል ሸሪዓ ፍርድ ቤት እንደ አንድ ግብአት ሊሆን ይችላል ብለን ወስደነዋል። ሁለተኛ ናይጄሪያ ነው። ናይጄሪያም እንደዚሁ የእስልምናና ክርስትና ሃይማኖት ተከታዮች የሚገኙባት ሀገር ናት። በህገ መንግስቷም ደግሞ እንደዚሁ የሃይማኖትና የመንግስትን መነጣጠል አንድ ያለ መሆን ወይም ደግሞ state religion የሌለ መሆኑን በግልጽ ያስቀመጠች ሀገር ናት። ስለዚህ በዛ መሰረት የፌዴሬሽኑ ክልሎች የሸሪዓ ይግባኝ ሰሚ ፍርድ ቤት ሊያቋቁሙ እንደሚችሉ ጭምር ራሱ በህገ መንግስታቸው ላይ ተደንግጎ ይገኛል። ከዛም ባለፈ ደግሞ በሌሎች ህጎቻቸው ላይ ዝርዝር ያሉ ስልጣኖችን ለዋና ቃዲ የሚሰጡበት ሁኔታና የአሰናድ ስነ ስርዓት ጭምር ለሸሪዓ ፍርድ ቤቶቻቸው ያለ መሆኑን ለማስቀመጥ ሞክረናል። ሶስተኛ ያየነው ሀገር ዛንዚባር ነው። በዛንዚባርም ደግሞ እንደዚሁ ከነጻነት በኋላም እንደ ኬንያ እና እንደ ናይጄሪያ ሁሉ ተመሳሳይ መዋቅርና የዳኝነት ስርዓት ያለው ነው። ስለዚህ የቃዲ ፍርድ ቤቶች መቋቋሙ በህገ መንግስታቸው ያዋቀሩ እና እውቅና የሰጡ መሆኑን አይተናል። ከዛም ባለፈ ከህገ መንግስቱ ባሻገር በአዋጆቹም ደግሞ የተለያዩ አዋጆች ዘርዘር ብሎ ሸሪዓ ፍርድ ቤቶች ሊሰሯቸው የሚገቡ አካሄዶችን ያስቀመጡበት ሁኔታ አለ። ሌሎች ሀገራትን ከነዚህ ሶስት የአፍሪካ ሀገራት ውጪ ደግሞ ያየናቸው አሉ። በተለይ ጠንካራ የሸሪዓ ፍርድ ቤቶችና ፍትህ አካላት ያሉባቸው ብለን የመረጥናቸው አሉ። አንደኛው የካናዳው ነው፣ Islamic Institute Civil Justice የሚባለው፣ የእንግሊዙ Muslim Arbitration Tribunal የምንለው፣ እንደዚሁም ደግሞ በ All India Muslim Personal Law Board የሚመሩት የህንዶቹ ዳሩል ቃድሃ የሚባለው እና የማሌዥያው Syariah Court የሚባሉት እነዚህ በዋናነት የሸሪዓ ህግን መሰረት አድርገው የሚሰሩ መሆኑን አይተናል። ይሄ ክፍል ሁለት ላይ ያየናቸው በአጭሩ ይሄን ነው የሚመስለው። ክፍል ሶስት ላይ የሸሪዓ ፍርድ ቤቶች ወደ ኢትዮጵያ ደግሞ ስንመጣ ታሪካዊ ዳራቸው ምን ይመስላል የሚለውን ነገር ለመቃኘት ሞክረናል። በዋናነት በኢትዮጵያ ግዛት ውስጥ በነበሩ ሙስሊም ሱልጣኔት በ10ኛው ክፍለ ዘመን ጀምሮ የሸሪዓ ፍርድ ቤቶች የነበሩ መሆኑንና ይሰሩ እንደነበረ አይተናል። በአጼ ሚኒሊክ ዘመነ መንግስት በዳግማዊ አጼ ሚኒሊክ የሙስሊሞች ጉዳይን የሚዳኙ ልዩ ፍርድ ቤቶች የፍርድ ሸንጎዎች ያሉበት እንደነበረ የታሪክ አካል ነው። ከጣሊያን ወረራ ወቅትም ደግሞ እንደዚሁ በመንግስት የሚሾሙ ቃዲዎች እንደነበሩና በየአካባቢው የሸሪዓ ፍርድ ቤቶች የተቋቋሙ መሆኑን አይተናል። የመጀመሪያው የዘመናዊ ኢትዮጵያ የሸሪዓ ፍርድ ቤቶች ግን ህጋዊ እውቅና አግኝቶ የተመሰረተው እንደ አውሮፓ አቆጣጠር በ1942 ሆኖ የቃዲዎች ፍርድ ቤት አዋጅ ቁጥር 2 1934 ነው። ይሄ ሁለት ደረጃ ያሉት ፍርድ ቤቶች የነበሩት ነው። በወቅቱ የመጀመሪያና የይግባኝ ሰሚ ፍርድ ቤቶች ያሉበት ነው። ከዛም በ2 ዓመት በኋላ ደግሞ መሻሻያ ተደርጎበት የቃዲዎችና ናኢባ ጉባኤ አዋጅ ቁጥር 62 1936 ላይ አሁን ያለውን ሶስት አደረጃጀት ይዞ ተቋቁሟል። ነገር ግን በ1950ዎቹ የዚህ የፍትሐብሔር እና ሌሎችም የወንጀል ህጎችን መውጣት ተከትሎ አንዳንድ የህግ ብዝሃነት የሚታዩ ነገሮች ወደ አሃዳዊነት የመቀየር እና እንደዚሁ የሸሪያ ፍርድ ቤቶች የሚሰሯቸውን ስራዎች ራሱ የመፈታተን ደረጃ ላይ የደረሰበት እንደነበረም በጽሁፋችን ለማየት ችለናል። ስለዚህ በ1952 በተለይ የወጣው የፍትሐብሔር ህጉ አንቀጽ 3347 ላይ በተግባር የሸሪያ ፍርድ ቤቶችን ራሱ የሚሰሯቸውን ስራዎች እየሻረ የነበረበት ሁኔታ ነበር። ነገር ግን በወቅቱ በፍርድ ቤቱ ፕሬዝዳንት ጥያቄ አማካይነት የፍትህ ሚኒስቴር በተጻፈ ሰርኩላር ስራዎቻቸውን እንደ አዲስ እንደገና እንዲቀጥሉ ተደርጓል። ከደርግ ውድቀት በኋላም ደግሞ በደርግ ስርዓት ላይ ህጋዊ አቋም ባይረጋገጥላቸውም የሸሪያ ፍርድ ቤቶች አገልግሎት መስጠታቸውን ያላቆሙ መሆኑን አይተናል። መጨረሻ ላይ የተለያዩ ከደርግ ውድቀት በኋላ በከፍተኛ ትግልና በበርካታ የህግ ባለሙያዎች፣ ብሔር ብሔረሰብ መሪዎች፣ የክልል መስተዳደርና የተለያዩ ሙስሊም ማህበረሰቦች ያደረጉት ከፍተኛ ትግል መሰረት አድርጎ በሃይማኖታቸው መዳኘትን ህገ መንግስታዊ እውቅና እንዲያገኝ ያደረጉበት ሁኔታ ነበር። ስለዚህ በኢፌዴሪ ህገ መንግስት አንቀጽ 34 ላይ በግልጽ ተደንግጎ ይገኛል ማለት ነው። በዛም መሰረት እዚሁ አዋጅ የኢፌዴሪ ህገ መንግስት አንቀጽ 34(5) ላይ የግልና የቤተሰብ ህግን በሚመለከት በተከራካሪዎች ፍቃድ በሃይማኖትና በባህል ህጎች መዳኘትን የፈቀደው እና ዝርዝር ህጉም ደግሞ በሌሎች ህጎች ሊወጣ እንደሚችል ደንግጎ ይገኛል። ከዚህም በተጨማሪ የህገ መንግስቱ አንቀጽ 78(5)ን ካየን የህዝብ ተወካዮች ምክር ቤት እና የክልል ፍርድ ቤቶች ሃይማኖታዊ ፍርድ ቤትን ማቋቋም እንደሚችሉ ደንግጎ ይገኛል። ይሄም መሰረት በማድረግ ነው እንግዲህ አሁን የፌዴራል ፍርድ ቤቶች ማቋቋሚያ አዋጁ 188 1992 ላይ የወጣው አዋጅ የዛሬ 25 ዓመት አካባቢ ታውጆ እስካሁን ድረስ በስራ ላይ የሚገኘው ማለት ነው። በዚህ ሌላው ልናካትት የፈለግነው የዚህኛው ክፍል ላይ የሸሪዓ ፍርድ ቤቶች በኢትዮጵያ ክልሎች ምንድነው የሚታየው ጥሩ እንድምታዎች ወይንም ደግሞ ከፌዴራሉ ሸሪዓ ፍርድ ቤት ማቋቋሚያ የተሻለ ነገር የምናያቸው ምንድን ናቸው የሚሉትን ለማየት ሞክረናል። የመረጥናቸው የአፋር፣ የሶማሌና የትግራይ ክልል የሸሪዓ ፍርድ ቤቶች ማቋቋሚያ አዋጆቻቸውን ነው። ለዚህ እነሱን እያንዳንዱን ነገር ለመቃኘት ሳይሆን እዚህ የፈለግነው ከነሱ የምንወስዳቸውና ለዚህ ለጥናቱ ግብአት ሊሆኑን የሚችሉ ጥሩ ጅምሮች ምንድን ናቸው የሚለውን አይተናል። አንደኛው ትርጉም ክፍል ላይ ያየነው የዋና ቃዲ የሚለው ነው። እንግዲህ ይሄ ሀረጉ ወይም ትርጉሙ በራሱ አሻሚ ነው የሚል ነገር ነው። ሁለተኛ ደግሞ ፍርድ ቤት ነው እና ፍርድ ቤት በማንኛውም ሁኔታ ላይ አጠራሩ በዛ አይነት መልኩ መሆን የለበትም የሚል ነገር ወስደናል እና የሶማሌና የአፋር ክልል ላይ ይህንን በግልጽ የፌዴራል ሸሪዓ ፍርድ ቤቶች ፕሬዝዳንት ብሎ ነው የሚያስቀምጠውና ስያሜው በዛ አይነት መልኩ እንዲቀየር የሚል ከነሱ የወሰድናቸውን ሀሳቦችም ራሱ አካተናል። ሌላው እንደምናውቀው እንግዲህ እዛ የሸሪዓ ፍርድ ቤት ላይ የሚገኙ ዳኞች በዋናነት ስራቸውን የሚሰሩት በሸሪያው ሕግ በመደበኛው ደግሞ የፍትሐብሔር ስነ ስርዓት ሕግ ነው። ሆኖም ግን ሁለቱ አለመጣጣም በሚፈጥርበት ሰዓት ላይ ምንድን ነው ሊሆን የሚችለው የሚለውን ነገር አይተናል። እዛ ላይ በምናይበት ሰዓት ላይ ከሶማሌ ክልል ሸሪዓ ፍርድ ቤት ያገኘነው ነገር ምንድን ነው? ፍርድ ቤቶቹ የፍትሐብሔር ስነ ስርዓት ሕጉን በሚጠቀሙበት ወቅት ከሸሪዓ ሕጉ ጋር የሚጋጭ ሆኖ ከተገኘ የሸሪዓ ሕግ ተፈጻሚነት እንደሚኖረው ደንግጎ ይገኛል። እዚህ የፌዴራሉ ግን ይሄን ነገር በምንም መልኩ የመለሰበት ሁኔታ የለም። ተጠሪነትንም በሚመለከት አይተናል። የፌዴራል ሸሪዓ ፍርድ ቤቶች ተጠሪነት ጋር ተያይዞ በተለይ የሶማሌ ክልልና የአፋር ክልልን ራሳቸው የትግራይ ክልልም ጭምር ራሳቸውን የቻሉ የሸሪዓ ፍርድ ቤቶች የዳኞች አስተዳደር ጉባኤ አቋቁመዋል። በዛ መሰረት ስራቸውን እያከናወኑ የሚገኙበት ሁኔታ አለ። ሌላው የወል ዳኝነትን በሚመለከት ነው። በተለይ ደግሞ የሶማሌ፣ የአፋርና የትግራይን ያየ ነው። ቅድም ሲገለጽ እንደነበረው የፌዴራል ሸሪዓ ፍርድ ቤት ዳኞች የሚያያቸው በቁጥር ተለክተው የተሰጡ 8 ርዕሶች ላይ ብቻ ነው። ከዛ ውጪ እነሱም ጋር ተያይዞ የሚነሱ ጉዳዮች በሚኖሩበት ሰዓት ላይ ምንድነው ወደ መደበኛው ፍርድ ቤት ነው ሰዎች ሊሄዱ የሚችሉት ወይስ በፌዴራል ሸሪዓ ፍርድ ቤት ራሱ ማየት ይችላል የሚለው ግልጽ አይደለም የፌዴራል ሸሪዓ ፍርድ ቤቱ ማቋቋሚያ አዋጅ። ስለዚህ ከነሱ ያገኘነው ግን ፍቺን ብቻ ሳይሆን የፍቺ ውጤትንም ራሱ የሸሪዓ ፍርድ ቤቶች ሊያዩ እንደሚችልና ስልጣን የተሰጣቸው መሆኑን አይተናል። ሌላው የዳኞች ኃላፊነትና መብትን በሚመለከት የቃዲዎች ያለመከሰስና ያለመከሰስ ከለላቸውን በሚመለከት ከሶማሌ ክልል ያየነው ያለ ዳኞች አስተዳደር ጉባኤ ፍቃድ የሸሪዓ ፍርድ ቤት ዳኞች መከሰስም ወይም መታሰርም እንደማይችሉ በግልጽ ተደንግጎ ይገኛል። ሌላ ዳኝነትን ለመሾም ካስቀመጣቸው መስፈርቶች መካከል የፌዴራል ሸሪዓ ፍርድ ቤት ማቋቋሚያ አዋጁ ላይ ያሉት እንደተጠበቁ ሆኖ በሶማሌ ክልል ተጨማሪ ነገር ያገኘነው ምንድነው? የፖለቲካ ድርጅት አባል አለመሆኑን እንደ አንድ መስፈርት አስቀምጧል። ስለዚህ ይሄም አሁን በሚሻሻለው ሕጉ ላይ ተጨማሪ የሆኑ ለዳኞቹ ራሱ ለመሾም መስፈርት እንደሚያስፈልግ ጠቋሚ ነገር አግኝተናል ነው።
የዳኞች የእረፍት ጊዜን በሚመለከት የፌዴራሉ ከታየ ዝም ብለው ከዳኞች የሚያገኘነው መረጃ እረፍት ይወጣሉ እንጂ በሕጉ ላይ በግልጽ ምን ያህል ጊዜ እረፍት እንደሚሰጣቸው የሚደነግግ ነገር የለም። ስለዚህ የሶማሌ ክልል ላይ ግን ስናይ የ2 ወር የእረፍት ጊዜ በግልጽ በአዋጃቸው እንደሚሰጣቸው ደንግጎ ይገኛል። ሌላው ከዚህ ከሶስቱ ክልሎች የሸሪያ ፍርድ ቤቶች ደግሞ ሌላ ያየነው ቃዲዎች እንዴት ነው ከስራ የሚሰናበቱበት፣ ኃላፊነታቸውንም ደግሞ የሚያጡበት ሁኔታ በምንድን ነው የሚለውን ነገር የትግራይ ክልል የሶማሌ ክልልን አይተናል። ስለዚህ እነሱ ዘርዘር አድርገው አንድ ዳኛ ከኃላፊነቱ ስለሚነሳበት ሁኔታ በግልጽ አስቀምጠው ይገኛል እና ይሄም ለምናደርጋቸው ማሻሻያዎቹ አንድ በጎ ነገር ነው ብለን ወስደናል። ሌላው አዋጁን ተከትሎ የሚወጡ መመሪያዎችና ደንብን በሚመለከትስ ራሱ ማን ነው የሚያወጣው? ለምሳሌ አዋጅ አለ። አዋጁን ተንተርሶ የሚወጡ ደንብ መመሪያዎች በሚኖሩበት ሰዓት ላይ የፌዴራል ሸሪዓ ፍርድ ቤት በዝምታ ነው የሚያልፈው ማቋቋሚያ አዋጁ። ነገር ግን የትግራይ ክልል የሚያስቀምጠው ምንድን ነው? የአዋጁን አፈጻጸም አስፈላጊ ሲሆን ደንብ የማውጣት ስልጣኑን ራሱ ለክልል ምክር ቤት ሰጥቶ ይገኛል። ስለዚህ እንደነዚህ አይነት አንዳንድ ያየናቸው እና የሶስቱ ክልል ሸሪዓ ፍርድ ቤት ማቋቋሚያ አዋጆቻቸው ለእኛም ለግብአትነት የተጠቀምንባቸው መሆኑን ለማመላከት ነው። ቀጣይ ክፍሎቹ ክፍል 4 እና ክፍል 5 ናቸው። በዋናነት ለዚህ ለጥናት ሰነዱ አስፈላጊ የሆኑ ዋና ዋና ያየናቸው እኛ ካደረግናቸው የጥናት ሂደቶች ላይ ያየናቸው ችግሮች ምንድን ናቸው፣ መፍትሄዎቹ ብለንና እንደዚሁም ደግሞ መደምደሚያ ብለን ያስቀመጥነውን ወንድማችን አቶ አብዱልሐኪም ያቀርብልናል። አመሰግናለሁ።
የክፍል 4 እና ክፍል 5 ይዘቶች አቀርባለሁ። በእነዚህ ክፍሎች ላይ በዋነኝነት ቅድም በተገለጹት የመረጃ አሰባሰብ ዘዴዎች የሰበሰብናቸውን የሸሪያ ፍርድ ቤቶቹን የህግ ማዕቀፍ፣ የአደረጃጀት፣ አገልግሎት አሰጣጥና የፍትህ አስተዳደር ችግሮች ምንድን ናቸው የሚለውን ከኛ bias ይልቅ ወይም ደግሞ ከኛ ግምት ይልቅ በ interview፣ በጽሁፍ መጠይቆች እና በሌሎች መንገዶች የሰበሰብናቸውን መረጃዎች ነው ያካተትነው። በተቻለ መጠን objective ለመሆንና የእኛን bias ላለመጨመር ሞክረናል። ከዛ አንጻር እዚህ ላይ የምገልጻቸው ነገሮች በሙሉ ምናልባት በዚህን ያህል percent ሰው ይህን ያህል ምላሽ አግኝቷል የሚለውን analysis መዘርዘር ላያስፈልግ ይችላል። ግን በሙሉ ያገኘነው ግብአት ነው ለማለት ፈልጌ ነው። በሶስት ጉዳዮች ነው በአጠቃላይ ችግሮቹን ለይተን ለመመርመር የሞከርነው። ጥያቄዎቻችንን ማቀራረባቸው የነበረው፣ የ questionnaire ኣችንን ማዘገጃጀት የነበረው የመጀመሪያው ከህግ ማዕቀፍ አንጻር የሚታዩ ችግሮች ምንድን ናቸው የሚለውን in general ከአዋጅ ቁጥር 188 1992 አንጻር ይዘት አንጻር አንደኛው ነው። ሁለተኛ በጠቅላላ ከፍርድ ቤቱ አሁን ያለበት ቁመናና የአገልግሎት አሰጣጥ ሁኔታ አንጻር እና የሰው ሀብትና የሀብት አሰባሰብና አስተዳደር በሚመለከት ያሉ ችግሮችን ሁሉንም አካላት በተቻለ መጠን interview ስላደረግን ለእነዚህ በቂ የሚሆኑ መረጃዎችን አግኝተናል ብለን ስለምናስብ በዚህ መልኩ አደራጅተን ያቀረብነው። የመጀመሪያው issue ከዚህ አንጻር ያው የአዋጁን በሚመለከት ወይም ደግሞ የህግ ማዕቀፉን በሚመለከት ያሉ ችግሮችን ብለን ስናነሳ የመጀመሪያ የሚነሳው የፍርድ ቤቶች የወልዳኝነት ስልጣን ጉዳይ ነው። ከዚህ ጋር በተያያዘ ሁለት issue ዎች ነው የሚነሱት። አንደኛው የተገደቡ 8 በዝርዝር የተገደቡ ጉዳዮች ላይ ብቻ ስልጣን የተሰጠው መሆኑ ነው። ግን ደግሞ ከዚህም በላይ ሌላ የፍርድ ቤቱን ስልጣን የሚያጠባው በፈቃደኝነት ላይ የተመሰረተ የሚለው ህገ መንግስታዊ መርህ እንደተጠበቀ ሆኖ ለዛ በአዋጁ ላይ የተሰጠው ተጨማሪ ቅድመ ሁኔታ ወይም ደግሞ ክርክሩ በሚጀመርበት ወቅት ፈቃደኝነት መገለጽ አለበት የሚለው ቅድመ ሁኔታ እነዚህ የፍርድ ቤቱን ስልጣን ይበልጥ ህገ መንግስቱ ራሱ ካስቀመጠለት purview አጥቦታል የሚል እንደምታ ነው ያገኘነው። ለዚህም ዋነኛ ምክንያት እነዚህ ዝርዝሮች ወይም የሚል ወይም ደግሞ መጨረሻ ላይ እንዲሁም ሌሎችም የግል ጉዳዮችን የሚመለከቱ የሚል ሀረግ የለውም። በአጠቃላይ ስምንቱን የተቀመጡት አንደኛ ችግር እሱ ነው። ሁለተኛ በዝርዝር ደግሞ እንዴት ፈቃደኝነት እንደሚሰጥ ስለሚያስቀምጥ ከዛ ውጭ ያሉ መንገዶችን አጥብቦ ለምሳሌ ግልግል ዳኝነት ጉባኤ አዋጅ ቁጥር 1261 ከሱ ባነሰ መልኩ የፍርድ ቤቶቹን ስልጣን የሚያጠብ ነው የሚል ምላሽ ነው ወይም ግብረ መልስ ያገኘ ነው። ሁለተኛው ከህግ ማዕቀፍ ጋር በተያያዘ የሚነሳው ዋነኛ issue የፍርድ ቤቶቹ ተጠሪነትን በሚመለከት ነው። ፍርድ ቤቶቹ በዋነኝነት ተጠሪነታቸው ለአዋጁ አንቀጽ 3 ላይ ለፌዴራል ዳኞች አስተዳደር ጉባኤ ነው ይላል። በሌላ መልኩ ደግሞ አብዛኞቹ interaction ኖች ወይም ደግሞ አዋጁ ላይ የተቀመጡት የአስተዳደር ጉዳዮቹ በሙሉ የሚሳለጡት በፌዴራል ጠቅላይ ፍርድ ቤቱ ፕሬዝዳንት ጽሕፈት ቤት አማካኝነት መሆኑን ይገልጻሉ። ስለዚህ ከነዚህ አንጻር በሁለቱ መሀልና ለፌዴራል ሸሪያ ፍርድ ቤቱ ፕሬዝዳንት በተሰጡት limited የሆኑ ወይም የተገደቡ ስልጣኖች ምክንያት የፍርድ ቤቱ ትክክለኛ ባለቤትነትና responsible የሆነው አካል ለመለየት አዳጋች የሚሆንበት ሁኔታ ላይ ጥሎታል የሚል ግብረ መልስን ያገኘ ነው። ከዚህ አንጻር ይሄም እልባት ማግኘት ያለበት ጉዳይ ነው የሚባለው። በዋነኝነት ማን ነው የፍርድ ቤቱ ባለቤት የሚለው ያው ጠቅላይ ፍርድ ቤቱ እንዳለ ሆኖ ግን በመሀል እየዋለለ ያለ ነገር ያለ ይመስላል የሚሉ የጽሁፍም የሰነድም እንዲሁም የ interview ም ግብአቶች አግኝተናል ማለት ነው። ከዚሁ ጋር ተያይዞ ደግሞ የፌዴራል ፍርድ ቤት የፌዴራል ሸሪያ ፍርድ ቤቶች አስተዳደርን በሚመለከት ዋና ቃዲ እና ተጠሪ ቃዲዎች እንደሚኖሩት ይደነግጋል። እነዚህ የፍርድ ቤቶቹ የበላይ አስተዳደሮች ናቸው ይላል። ነገር ግን ለእነዚህ የአስተዳደር አካላት ራሱ የተሰጡት የዝርዝር ስልጣንና ኃላፊነቶች በጣም እንዳልኩት ገደብ ያላቸው ናቸው። በአዋጅ ቁጥር 1234 በፌዴራል ፍርድ ቤቶች አዋጅ ቁጥር 1234 2013 ላይ ለፌዴራል ከፍተኛና መጀመሪያ ደረጃ ፍርድ ቤት ፕሬዝዳንቶች ወይም ደግሞ ለፌዴራል መጀመሪያና ከፍተኛ ፍርድ ቤት የበላይ ተጠሪ ኃላፊዎች ከተሰጡ ስልጣን ጋር አነጻጽረ ነው እነዚህ የምታያቸውን ዝርዝር ክፍተቶች አግኝተናል። እነዚህ ደግሞ አንድን የፍርድ ቤት ወይም አንድን የፍትህ አካል የፍትህ አስተዳደር ለማሳለጥ በጣም አስፈላጊ የሆኑ ጉዳዮች ናቸው። እነዚህ የምታያቸው ነገሮች በሙሉ ከዛ ጋር ሲነጻጸር ለዋና ቃዲው እንኳን ለሸሪያ ፍርድ ቤቱ ዋና ቃዲው እንኳን ያልተሰጡ ስልጣኖች ናቸው ማለት ነው። ከምን አንጻር? ከፌዴራል ፍርድ ቤት መጀመሪያና ከፍተኛ ፍርድ ቤት ፕሬዝዳንት አንጻር ማለት ነው። ሌላው የፍርድ ቤቶቹን አደረጃጀት የሚመለከት ነው። ይህም በአዋጁ ላይ የተሸፈነ ነገር ሲሆን ከዚህ አንጻር ደግሞ በአብዛኛው ያገኘነው ግብረ መልስ የሚያሳየው ዋነኝነት የዚህ የአደረጃጀታቸው ችግር ሶስት ፍርድ ቤቶችን ያቋቁምና አዋጁ ነገር ግን አሁን የሚገኙበት አካላዊ ሁኔታ ሆነ አስተዳደራዊ ሁኔታ አንድ ፍርድ ቤት ነው፣ እንደ አንድ ፍርድ ቤት ነው። ሸሪያ ፍርድ ቤት የሚባል አንድ ፍርድ ቤት ነው ያለው። በሙሉ ማንኛውም አስተዳደራዊም ሌላም ፋይናንስም ሁሉም ጉዳዮቹ የሚተላለፉት በአንድ የፌዴራል ጠቅላይ ፍርድ ቤቱ አማካኝነት ነው። የፌዴራል ጠቅላይ ሸሪያ ፍርድ ቤቱ አማካኝነት ወደ ፌዴራል ጠቅላይ ፍርድ ቤት እየተመራ ነው ማለት ነው። ያ ማለት የሌሎች ፍርድ ቤት የመደበኞች ፍርድ ቤቱን አደረጃጀት ብንመለከት ሶስት ፍርድ ቤት ካቋቋመ ማለት ፌዴራል መጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት እና ጠቅላይ ፍርድ ቤት ካቋቋመ እነዚህ ሶስቱም አካላት የራሳቸውን ሀብት የሚያስተዳድሩ የራሳቸውን ፋይናንስ የሚያስተዳድሩ አካላት ነው የሚሆኑት ማለት ነው። በዛ መልኩ የተደራጀ አይደለም እንደ ስያሜ ወይም ደግሞ አዋጁ ላይ እንደተቀመጠው ማለት ነው። ሌላው ከህግ ማዕቀፍ ጋር የተያዘው ክፍተት የፌዴራል ሸሪያ ፍርድ ቤቶች የሚሰሩባቸው ህጎችን በሚመለከት የቀረቡት ናቸው። ከዚህ አንጻር ቅድም እንደተገለጸው በመሰረታዊ ህግ ላይ የሸሪያ ህጉ እንደሚከተል፣ ነገር ግን በስነስርዓት ህጉን ደግሞ የሚመለከት የፍትሐ ብሔር ስነስርዓት ህጉ እንደሚከተል ይደነግጋል። እዛ ላይ እንደ አስፈላጊነቱ ወይም ደግሞ እንደ አግባብነታቸው እንኳን የሚል ሀረግ አለመኖሩ፣ እንደ አግባብነታቸው የሚል ሀረግ መኖሩ እንደ ህግ ባለሙያ ምናልባት የምትረዱ ሰዎች ይገባቸዋል። ቢያንስ ሸሪያውን የሚመለከቱ ጉዳዮች ላይ ሲሆን አንዳንዴ የሚገቡ ጉዳዮች አሉ። በስነስርዓት ህጉም ላይ ሆነው ከይርጋ ጋር የተያያዘ ወይም ሌሎች አንዳንድ መብትን የሚያሳጡ ጉዳዮች ስነስርዓት ህጉ ላይ የተደነገጉ አሉ፣ ከሸሪያ ጋር የማይሄዱ ማለት ነው። እነዚህም በሚመለከት እንደ አግባብነቱ እንኳን የሚል ሀረግ ባለመኖሩ ይሄ ትንሽ ችግር አምጥቶበታል። በሸሪያው ደግሞ የሸሪያ ባለሙያዎችም እንደምታውቁት የራሱ የሸሪያ ስነስርዓት ህግ ወይም ቃኑን ኢጅራአት የሚባል የስነስርዓት ህግ አለው የሸሪያ ህጉ። ከዛ አንጻርም ምንም አይነት የተሰጠው ለሸሪያ ፍርድ ቤቱ የተሰጠው በር የለም። ሸሪያ ህጉን ከፍትሐ ብሔር ስነስርዓት ህጉ ጋር የሚያስታርቅበት ከዋናው ከመደበኛውም ወይም ደግሞ ከመሰረታዊ ህጉም ድንጋጌ አንጻር መጠቀም ያለበት የሸሪያ ህጉን ነው ይበል እንጂ ከሸሪያ ህጉ አንጻር የፍትህ አስተዳደር ወጥነትና ወይም ደግሞ የውሳኔ ወጥነትና ተገማሽነት እንዲኖር የሚረዳ አሰራርም ሆነ የህግ ማዕቀፍ የለም። ያ ማለት ለምሳሌ የተጠናከረ የሸሪያ ህግም የለም ሀገሪቷ ላይ።
ዳኞች የሚሰሩበት ህግም ምን እንደሆነ በግልጽ የሚያስቀምጥ ነገር የለም። ከዚህ አንጻር ይህም ሌላ አንድ ትልቁ ችግር ነው። በተለይም ደግሞ በሌሎች ሀገር ጋር የማነጽ አንጻር የተጠቃለሉ የሸሪያ ህጎች ወይም codified Sharia law በየትኛውም ሀገር ላይ የተለመደ ነው። እኛ ሀገር ላይ ጭራሽ ሀሳቡም የለም። ይህንንም መብት ወይም ደግሞ ይህንን ግዴታ እንዲያከናውን ኃላፊነት የተሰጠውም አካል የለም ነው። ሌላው ከአዋጁ ላይ ካሉ ክፍተቶች ተብሎ ከተጠቆሙ መካከል የሸሪያ ፍርድ ቤት ቃዲዎችን የሚመለከት ነው። እዚህ ላይ በሁለት ከፍለን ማየት እንችላለን። የመጀመሪያው ምልመላና ሹመትን በሚመለከት ነው። ሁለተኛው ደግሞ ቃዲዎቹ ራሱ ያላቸው ደረጃ ምንድን ነው፣ ከዳኝነት ደረጃ አንጻር ምንድን ነው ያሉበት status የሚለውን ሁለቱንም ለይተን ለማየት ሞክረናል። የመጀመሪያውን በሚመለከት መስፈርት ላይ በጣም ብዙ ሰፊ ልዩነቶች ባይኖሩም አሁን ካለው ጋር በአብዛኛው ሲነሱ የነበሩት ልዩነቶች ግን ማንኛውም ኢትዮጵያዊ የሚለው ሀረግ፣ የስራ ልምድ፣ በተለይ ደግሞ ከፌዴራል መጀመሪያ ደረጃ ሸሪያ ፍርድ ቤት ወደ ከፍተኛ፣ ከፍተኛ ፍርድ ቤት ወደ ጠቅላይ ፍርድ ቤት ለማደግ ያሉት መስፈርቶች ለሁሉም ሸሪያ ፍርድ ቤቶች የተለየ መስፈርት አለመቀመጡ፣ እንዲሁም ደግሞ ይሄ እንኳን ባይኖር ቢያንስ የዳኞች ምልመላና መረጣ አሰራር መመሪያ በሸሪያ ፍርድ ቤቱም ሆነ የዳኞች ምልመላን በሚያሳልጥለት በኢትዮጵያ እስልምና ጉዳዮች አማካኝነት የተዘጋጀ ምንም አይነት መመሪያ ባለመኖሩ የዳኞች መስፈርት exactly ምንድን ነው የሚለውን ግልጽነት እንዳይኖረው ያደርጋል የሚሉ ግብአቶች አግኝተናል። ሌላው ከዳኞች ደረጃና የዳኝነት ኃላፊነት አንጻር ደግሞ በሚመለከት ያው አሿሿማቸውም ጀምሮ በዳኞች አስተዳደር ጉባኤ ነው የሚሾሙት። ግን እንደ ትይዩ ፍርድ ቤት እየታዩ በተወካዮች ምክር ቤት የማይሾሙበት ምክንያት ወይም ደግሞ ሹመታቸው በተወካዮች ምክር ቤት የማይጸድቅበት ምክንያት ግልጽ አይደለም የሚሉ በጣም በርካታ አስተያየቶች አግኝተናል። ሁለተኛው ለፌዴራል መደበኛ ፍርድ ቤቶች ዳኞች የተጠበቁ at least ከሚመለከቱት ጉዳይ ጋር እንኳን በተያያዘ ያለመከሰስ መብት በምንም መልኩ የተረጋገጠበት ሁኔታ የለም። ደሞዝና ደረጃቸውም ከአቻ ፌዴራል ፍርድ ቤት ዳኞች ጋር በፍጹም የማይነጻጸር ነው። እንደሰማነው ከሆነ የ50% ልዩነት ነው ያለው፣ ከግማሽ በታች ልዩነት ነው ያለው የፌዴራል ሸሪያ ፍርድ ቤት መጀመሪያ ደረጃ ሸሪያ ፍርድ ቤት ዳኛ እና የፌዴራል መደበኛ ደረጃ መጀመሪያ ደረጃ ፍርድ ቤት ዳኛ መካከል ያለው የደሞዝ ልዩነት ማለት ክልሎች ላይ ያስተካከሉበት ሁኔታ እያለ ማለት ነው፣ እኩል ያደረጉበት ሁኔታ እያለ ማለት ነው። ሌላው ደግሞ የዳኞቹን status ከመደበኛ ፍርድ ቤቶቹ ትለያላችሁ ወይም አነስ ትላላችሁ የሚለውን ለመግለጽ በሚመስል መልኩ አዋጁ ላይ የተቀመጠው ምንድን ነው? የችሎት መድፈር ቅጣትን በሚመለከት አዋጁ ላይ እንግዲህ ስነስርዓት ችሎታቸውን የሚመሩት በስነስርዓት ህጉ ነው ከተባለ ስነስርዓት ህጉ ላይ የችሎት መዳፈርን በሚመለከት የተቀመጡ ድንጋጌዎች አሉ። ተጨማሪ ድንጋጌ አያስፈልግም። እዚህ ላይ ግን ለይቶ አነስ ያለ ቅጣት እንዲጥሉ ከስነስርዓት ህጉ ላይ ከተቀመጠው ቅጣት አነስ ያለ ቅጣት እንዲጥሉ የተቀመጠው ድንጋጌ basically ከፍርድ ቤት ታንሳላችሁ የሚል እንደምታ ነው ያለው ማለት ነው። ሌላኛው በርካታ ችግሮች አሉ ተብሎ ሲነሱልን የነበሩት አዋጁ መሻሻል ጋር ተያይዞ ሊሻሻሉ ይችላሉ ተብሎ ሀሳብ ሲሰጥባቸው የነበሩት የሀብት አሰባሰብና አስተዳደር ነው። አሁን ባለው ሁኔታ እንደምታውቁት አዋጁ ላይ በአዋጁ አንቀጽ 19 ከመንግስት በሚደረግለት ድጎማና ከሌሎች ምንጮችም ጭምር በጀቱን ማሟላት እንደሚችል ይገልጻል። ነገር ግን ይሄ በጀት ደግሞ እንዴት እንደሚቀርብ በጣም ብዙ ግልጽነት የሌላቸው ነገሮች አሉ። ግን እንደው በአጭሩ ለመግለጽ ያህል የጠቅላይ ፍርድ ቤቱ በጀት እንደምታውቁት በአዋጅ ቁጥር 1234 አንቀጽ 36 መሰረት ለሕዝብ ተወካዮች ምክር ቤት ቀርቦ ነው የሚጸድቀው። የሸሪያ ፍርድ ቤቱ በጀትም እዛ ውስጥ ተካቶ ነው ይቀርባል ተብሎ የሚገመተው። ነገር ግን የሸሪያ ፍርድ ቤቱ ያ የፌዴራል ጠቅላይ ፍርድ ቤቱ በጀት ለተወካዮች ምክር ቤት ከመቅረቡ ከሆነ ጊዜ በፊት ቀርቦ በጸድቆ ወይም ደግሞ በሸሪያ ፍርድ ቤቱ ለጠቅላይ ፍርድ ቤቱ የሚያቀርበው ተቀባይነት አግኝቶ አብሮ መሄድ ሲገባው ይህንን እንኳን የሚገልጽ ነገር የለም። በደፈናው ለፕሬዚዳንቱ ያቀርባል ይላል። መቼ እንደሚያቀርብ አይታወቅም። ምናልባት ይሄም ጠቅላይ ፍርድ ቤቱ ላይ ራሱ የሚጭንበት ጫና ምንድን ነው? የፌዴራል ጠቅላይ ፍርድ ቤቱ ላይ የሚጭንበት ጫና ምንድን ነው? የፌዴራል ጠቅላይ ፍርድ ቤቱ የዓመት በጀቱን አቅርቦ ካስፈቀደ በኋላ ከዛ ላይ ነው እንደገና ሸሪያ ፍርድ ቤቱ ከተፈቀደልህ ላይ ይሄንን ስጠኝ ብሎ የሚጠይቀው። አብሮ እንኳን ቀድሞ አቅርቦ የእሱንም በጀት ጨምሮለት የጠቅላይ ፍርድ ቤቱ እንዲያቀርብ የሚያደርግበት mechanism የለም ማለት ነው።
ስለዚህ ይህም በአዋጁ መሻሻል ያለበት ነገር ነው። ከዚህ በተጨማሪ አሁን እስካሁን ባለው ሁኔታ ያው እንዳልኳችሁ ጠቅላይ ፍርድ ቤቱም ካለበት የበጀት እጥረት አንጻር ከሚጠይቀው ሸሪያ ፍርድ ቤቱ ከሚጠይቀው በጀት በየአመቱ ከ30 እስከ 35% ድረስ ነው እየፈቀደለት ያለው። ይህም ከሸሪያ ፍርድ ቤቱ እንደተረዳ ነው ከቅርብ ጊዜ ወዲህ የተሻሻለ ነው እንጂ ከ10 እስከ 15% ድረስ ብቻ የሚፈቀድበትን ጊዜ ነበረ። አሁን ተሻሽሎ ነው እንደውም ይሄ። ከዚህ በተጨማሪ ሸሪያ ፍርድ ቤቱ የራሱ ህንፃ አለመኖሩ፣ የ field መኪና አንድም የለውም ያለመኖሩ፣ ድሬዳዋና አዲስ አበባ ያለው ፍርድ ቤት አንድም የ field መኪና የለውም። ዳኞች በታክሲ ከየትኛውም ማህበረሰብ ጋር እንደውም የታክሲም አይበቃንም ነው ሲሉ የነበሩት interview ላይ ስናወራቸው በባስ ከሌላው ማህበረሰብ ጋር እንዲሄዱ የሚያስገድድ የ service አገልግሎት የማያገኙበት ሁኔታ ነው ያለው። ከዚህ አንጻር ምንድነው መሻሻል ያለበት አዋጁ ላይ የሚለውን በሚመለከት ሁሉም ሰው ታዲያ ችግሩ ምንድነው የሚለው የሚያነሳው ምንድነው፣ ቢያንስ ቢያንስ ሁለተኛውን አማራጭ ከሌሎች ምንጮች ድጋፍ የሚያገኝበትን መንገድ ለሸሪያ ፍርድ ቤቱ ፕሬዝዳንትም ሆነ ለሌላ አካል አልተሰጠውም። በግልጽ ያሰባስባል፣ ድጋፍ ያሰባስባል ወይ በዚህ መልኩ ድጋፍ ያሰባስባል የሚል ተጨማሪ ስልጣን ቢሰጠው የተሻለ ይሆን ነበር የሚል አስተያየት አለ ማለት ነው። ስለዚህ እነዚህን መሰረት አድርጎ አሁን ባቀረብኩት አቀራረብ እነዚህን መሰረት አድርጎ መሻሻል አለባቸው የሚባሉት የህግ ማዕቀፍ እና ሌሎች ለውጦች ምንድን ናቸው የሚለውን የሚቀጥለው ክፍል ውስጥ ወይም ክፍል 5 ውስጥ ተዘርዝረው ይገኛሉ። የህግ ማዕቀፍ ለውጥ ተብሎ የቀረቡት ውስጥ በተወሰኑ ወደ 6 ወይ 7 የሚሆኑ ክፍሎች የቀረቡ ነገሮች አሉ። የፍርድ ቤት የወልዳኝነት ስልጣንን በሚመለከት በርካታ መሻሻል የሚችሉ ነገሮች አሉ። እነዚህ መሻሻሎች ፈቃደኝነትና የወልዳኝነት ስልጣን ተብሎ የተዘረዘሩትን ጉዳዮች በሚመለከት ብቻ አይደለም። አሁን ለምሳሌ ህገ መንግስቱ ላይ የተቀመጠውን መቀየር የማንችለው ህገ መንግስቱ እስካልተሻሻለ መቀየር የማይቻሉ ሁለት ነጥቦች አሉ። አንደኛ በቤተሰብና በግል ጉዳዮች ላይ የሚለውን ነገር ህገ መንግስቱ ላይ በግልጽ የተጠቀሰ ስለሆነ እሱ መንካት አንችልም። ሁለተኛው ደግሞ ፈቃደኝነት ላይ የተመሰረተ የሚለውን ነገር ህገ መንግስቱ እስካልተሻሻለ መንካታችን እንችላለን። ነገር ግን ሁለቱ ባሉበት ሁኔታም ራሱ አሁን ያለውን አዋጅ በማሻሻል በጣም የፍርድ ቤቱን ስልጣን በከፍተኛ ሁኔታ ማስፋት ይቻላል። አሁን በጣም ጠቦ የሚገኘው ከህገ መንግስቱ ይልቅ በአዋጁ ምክንያት ነው የወልዳኝነት ስልጣኖቹ ጠቦ የሚገኙት። ስለዚህ ሸሪያ መሰረት ያደረጉ ተብሎ እነዚህ አሁን በቀይ ያስቀምጥናቸው የጋብቻ ውጤትን፣ የፍቺ ውጤትን እንዲሁም በተለይ በተለይ ደግሞ ከዚህ በኋላ ፍርድ ቤቱ ያስፈልገዋል አሁን እየገጠመው ያለው አስቸጋሪ ሁኔታ ብለን የምናስበው እስላማዊ ባንኮች፣ ኢንሹራንሶች እየተቋቋሙ ነው። አሁን ደግሞ የመዋዕለ ንዋይ ገበያው ላይ በሚመለከት እስላማዊ የመዋዕለ ገበያ ምርቶች አሉ። በሁሉም ዓለም ላይ የሚታወቁ ምርቶች አሉ። እነዚህንም ጭምር adjudicate የሚያደርግበት ወይም የሚዳኝበት ስልጣን ሊኖረው ይገባል። ስልጣኑ አስገዳጅ ሁኔታ እስካልሆነ ድረስ እነዚህ ነገሮችን መዝጋት አያስፈልግም። በፈቃደኝነት ላይ ተመስርቶ እስከሆነ ድረስ ለምንድን ነው ከ arbitration ችሎቶች ያነሰ ስልጣን የሚኖረው? ፈቃደኝነቱ የሚለው እስካልተነካ ድረስ እነዚህን አስፍቶ ማስቀመጥ ይቻላል የሚል ምክረ ሀሳብ ነው በዋነኝነት ስናገኝ የነበረው። ሁለተኛ ተጠሪነትን በሚመለከት ቅድም ያነሳሁትን አጣብቂኝ ወይም ደግሞ ፍርድ ቤቱ በጠቅላይ ፍርድ ቤቱ በዳኞች አስተዳደር መካከልና በራሱ በፍርድ ቤቱ አስተዳደር መካከል ያለውን የባለቤትነት ጥያቄ በሚፈታ የሚችለው ብለን ካደረግነው interview ላይ በርካታ ያገኘናቸው ግብረ መልሶች የሚያሳዩት ጥሩ መፍትሄ ተብሎ የተጠቆመው ምንድን ነው? የራሱ የዳኞች አስተዳደር ጉባኤ ሊቋቋምለት ይገባል። የተጠሪነትና የፍርድ ቤቱ በማን ጥላ ስር ይሁን የሚለው ከፌዴራል ፍትህ አስተዳደር ስርዓቱ መውጣት አይችልም። ምክንያቱም አንድ ሀገር ነው፣ አንድ የፍትህ ስርዓት ነው ሊኖር የሚችለው። ህገ መንግስቱም የሚያስቀምጠው አንድ የህግ ስርዓት ነው። የህገ መንግስቱም ላይ እስከ መጨረሻ ድረስ የትኛውም የፌዴራል ለምሳሌ የፌዴራል ጉዳይን በሚመለከት የመጨረሻ የዳኝነት ስልጣን ያለ የፌዴራል ጠቅላይ ፍርድ ቤት እንደሆነ እስከሚደነግግ ድረስ ከዛ ውጪ ወጥቶ ሌላ አዲስ ክንፍ ማቋቋም ህገ መንግስታዊ ላይሆን ይችላል። ነገር ግን እዛ ውስጥ ሆኖ በፌዴራል ጠቅላይ ፍርድ ቤቱ ወይም በፕሬዝዳንት ጽሕፈት ቤት ስር ተጠሪነቱ እንዳለ ሆኖ የዳኞች አስተዳደር ጉባኤ ግን ሊቋቋምለት ይገባል። ይሄም በጣም ለዳኝነት ነፃነት፣ ለፍርድ ቤቱ ሁለንተናዊ የእድገት አስፈላጊ ነው ተብሎ በሁሉም አካላት ከፍርድ ቤቱ እስከ ውጭ ያሉ የባለድርሻ አካላት የሚቀርብ ሀሳብ ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው የሚለውን ሀሳብ ሁሉም የሚጋራው ነው።
ከዚህ በተጨማሪ ግን እስከዛ ድረስ እንኳን አሁን ባለው ሁኔታ ራሱ መቆየት ስለሌለበት እስከዛ ድረስ እንኳን በፌዴራል ዳኞች አስተዳደር ጉባኤ ውስጥ በተለይ በተለይ የሸሪያ ፍርድ ቤቱ ጉዳዮችን በሚመለከቱ የሚታዩ ጉዳዮች ላይ አሁንም በአባልነት ውክልና ሊኖረው የሚገባል የሚሉ አስተያየቶችን ተቀብለናል። ከፍርድ ቤቱ አስተዳደር ጋር በሚመለከትም በሚያያዝም ከዚህ በፊት ከነበረው ጋር ተያይዞ የሚነሳው ምንድን ነው? የፍርድ ቤቶቹ የበላይ አስተዳዳሪዎች ፕሬዚዳንቶች ተብለው መጠራታቸው ከስያሜው ጀምሮ ቅድም አቶ መሐመድም ባልደረባዬ ሲገልጹት እንደነበረው ዋና ቃዲ የሚለው የሸሪያዊ connotation ችግርም የሸሪያ አገላለጽ ችግርም ያለበት ነው የሚል የሃይማኖት አባቶች ግብረ መልስም ስላገኘን ከዛ አንጻር ፕሬዚዳንት የሚለው አጨቃጫቂ ያልሆነ አገላለጽ የተሻለ ስለሚሆን በዛ መልኩ ቢቀመጥ ኃላፊነቱንም ጭምር የሚያስረዳው ስለሆነ ቦታውን ለሚይዘው ሰው ፕሬዚዳንት በሚለው ስያሜ ሀረግ ወይም ስያሜ ቢስተካከል የሚሉ በጣም ከፍተኛ ምክር ሀሳቦች ቀርበዋል። ከዚህም በተጨማሪ የስልጣንን በሚመለከት የፍርድ ቤቱ የበላይ ኃላፊዎችን የፕሬዚዳንቶቹ፣ የጠቅላይ ፍርድ ቤቱ፣ የጠቅላይ ሸሪያ ፍርድ ቤቱ፣ የፌዴራል ከፍተኛ ሸሪያ ፍርድ ቤት እና የፌዴራል መጀመሪያ ደረጃ ሸሪያ ፍርድ ቤት ፕሬዚዳንቶች ተጨማሪ የሀብት ማሰባሰብ፣ ማስተዳደር፣ የሰው ሀብት አስተዳደር እና የፋይናንስ አገልግሎት ስልጣን ሊሰጣቸው ይገባል የሚል ምክር ሀሳቦች ሰብስበናል። ከዚህም በተጨማሪ ደግሞ በተለይ አሁን እንደምታውቁት ከሚነሱት በዋነኝነት ከሚነሱት ችግሮች ጋር በተያያዘ የአስተዳደር ሰራተኞችን በሚመለከት በተለይ በተለይ ደግሞ የአለባበስና የሃይማኖታዊ መገለጫዎችን ወይም የስነ ምግባር ጉዳዮችን በሚመለከት አሁኑኑ አፋጣኝ እልባት የሚያስፈልገው ስለሆነ መስፈርት መቀመጥ አለበት። ያንን መስፈርት ደግሞ የማስፈጸም ኃላፊነት ለፍርድ ቤቱ በግልጽ ቋንቋ መሰጠት አለበት። ምክንያቱም ከጠቅላይ ፍርድ ቤትም ነው የሚቀጠርለት የሚለው የድጋፍ ሰራተኞችን ቅጥር ይጠይቅና ለጠቅላይ ፍርድ ቤቱ ይጠይቅና ከጠቅላይ ፍርድ ቤቱ ሲፈቀድለት ነው ቀጥሮ የሚያሰራው ወይም ደግሞ ከጠቅላይ ፍርድ ቤቱ የመጡለትን ሰራተኞች ነው የሚያሰራው ነው የሚለው። ይህ እንዳለ ሆኖ ግን መስፈርቶችን ማስቀመጥ እንኳን አልተፈቀደለትም። ሸሪያ ፍርድ ቤቱ እንደ ሸሪያ ፍርድ ቤት እነዚህ እነዚህ መስፈርቶችን የሚያሟሉ ሰራተኞች ላኩልን ብሎ መስፈርት አስቀምጦ የመላክ ቅድመ ሁኔታ እንኳን አልተቀመጠለትም። ሌላው የፍርድ ቤቶች አደረጃጀትን በሚመለከት ፍርዶች ተገማችነት አለመኖር አንደኛው ምክንያት የሸሪያ ፍርድ ቤቶች የራሳቸው ሰበር ሰሚ ችሎት የላቸውም። በአዋጁ ላይ አንቀጽ 20 ንዑስ አንቀጽ 6 ላይ ጊዜያዊ እንትን እንደሚቋቋም ሰበር ሰሚ ችሎት እንደሚቋቋም ይገልጻል። ግን እስካሁንም አንዴም ተግባር ላይ ውሎ አያውቅም ይሄ ነገር። ሰበር ሰሚ ችሎት በዛ ላይ ቢቋቋም ራሱ ጊዜያዊ ነው ነው የሚለው። ለአንድ specific ጉዳይ convene የሚያደርግ እንደ ad hoc arbitration አይነት ነው። ያ ማለት ያችን ጉዳይ ካየ በኋላ የሚበተን ባለ አምስት ዳኛ ችሎት ነው የሚሰየመው። ያ ሰበር ሰሚ ችሎት ሊባል አይችልም። ስለዚህ አንድ ሰበር ሰሚ ችሎት ግዴታ ያስፈልገዋል። ሁለት ጥቅም አለው። አንደኛ በሀገር ደረጃ የሸሪያ ሕግ አተረጓጓም ወጥነት እንዲኖር ይረዳል። ሁለተኛ የሸሪያ ፍርድ ቤቱም ራሱ ያሉበትን በርካታ የህግ የፍርድ አለመገመት ወይም ተገማችነት አለመኖርን እልባት ይሰጣል ተብሎ ይገመታል። ከዚህ አንጻር ደግሞ ከዚህ አለፍ ብሎ ሲኬድ የተውጣጡ የሸሪያ ሕግ መድብሎች የሸሪያ ሌሎች ሀገሮች ላይ ቅድም እንደተገለጸው በግልጽ በህገ መንግስታቸው ወይም ደግሞ በአዋጅ ለሸሪያ ፍርድ ቤቱና ለሚመለከተው አካላት ወጥ የሆነ የሸሪያ ህግ አስተዳደር መመሪያም ወይም ሌሎችም ህጎችን የማውጣት ስልጣን ይሰጣሉ። በየትኛውም ህግ ላይ ይሄ የሸሪያ ፍርድ ቤቱም ሆነ ለዑለማ ምክር ቤቱም ያልተሰጠ ኃላፊነት ነው። ስለዚህ የሸሪያ ፍርድ ቤቱ ዑለማ ምክር ቤቱን ድጋፍ ተጠቅሞ ይህንን የሚያቋቁምበት ወይም ደግሞ አዋጅና ደንቦችን የውስጥ ደንቦችና መመሪያዎችን የሚያወጣበት ስልጣን ሊሰጠው ይገባል ነው። ይሄ በዋነኝነት እልባት መሰጠት ያለበት ብሎ የቀረበ ነው። የሸሪያ ፍርድ ቤት ዳኞችን ደግሞ የዳኝነት ምልመላ መስፈርትን በሚመለከት ቅድም የተነሱት ኢሹዎች ጋር ተያይዞ መፍትሄ ተብሎ የተቀመጡት ማንኛውም ኢትዮጵያዊ ከሚለው ይልቅ ማንኛውም ሙስሊም ኢትዮጵያዊ የሚለው የሃይማኖት አባቱንም ጠይቀን እንደ መስፈርት ነው ወይ ቃዲ ለመሆን የሸሪያ ፍርድ ቤት ቃዲ ለመሆን እስላም መሆን እንደ መስፈርት መሆን አለመሆኑን ሳናጣራ ሳይሆን አጣርተን አዎ መስፈርት ነው የሚሉ ሌሎችም የሰነድ መረጃዎችን አያይዘናል፣ ጠቅሰናል። በእንን መሰረት አድርጎ ማንኛውም ኢትዮጵያዊ የሚለው ማንኛውም ሙስሊም ኢትዮጵያዊ መሆን አለበት የሚል አስተያየት ቀርቧል። ከዚህም በተጨማሪ ደግሞ ቅድም አንድ የፖለቲካ አባል ያልሆነ የሚል መስፈርት ተጨማሪ ሊደረግ ይገባል የሚሉ ክልሎች አሉ። ከዛም በተጨማሪ ግን ከሸሪያ ሸሪያ ፍርድ ቤቱ ጋር በተያያዘ የሚነሱ ጉድለቶች ከሚባሉት አንዱ በሌሎች ተቋማት በስነ ምግባር ጉድለት የተሰናበቱ ሰዎች ሸሪያ ፍርድ ቤቱ ላይ መቀጠር የለባቸውም። ይሄ በማስረጃ እስከተረጋገጠ ድረስ በሌላ ምክንያት የተሰናበተ ሰው ችግር የለውም። በስነ ምግባር ጉድለት ግን የተሰናበተ ከሆነ ለዚህ ደግሞ ማስረጃ እስካለ ድረስ እንደ አንድ መስፈርት መቀመጥ አለበት የሚሉ ግብረ መልሶችን ወስደናል። ሌላም በተጨማሪ ለወደፊቱ ሸሪያ ፍርድ ቤቱ የባንክ፣ ኢንሹራንስ፣ የመዋዕለ ንዋይ ገበያ የመሳሰሉ ጉዳዮችን ውስብስብ የሆኑ ጉዳዮችን መመልከት ይኖርበታል ተብሎ ስለሚገመት ዳኞች ከዚህ ጋር የሚገናዘብ የምልመላ አካሄድ መኖር አለበት። የትምህርት ዝግጅት መስፈርት መጨመር አለበት። በተለይ በተለይ ደግሞ እንዲህ አይነት ጉዳዮችን ለሚመለከቱ ዳኞች ማለት ነው። ያም ካልሆነ እንኳን ቢያንስ በስልጠና የሚዳብሩበት ሁኔታ እንደ ግዴታ መቀመጥ አለበት የሚሉ ምክረ ሀሳቦችን ወስደናል። ከዚህም አልፎ የዳኞች በአጠቃላይ ለእነዚህ ሁላ መፍትሄ የሚሆነው ደግሞ ሁሉንም መስፈርቶች በአዋጁ ላይ ከመዘርዘር ይልቅ የዳኞች ምልመላና አመራረጥ አሰራር መመሪያ እንዲያዘጋጅ ለሸሪያ ፍርድ ቤቱና አሁን በአዋጁ መሰረት የኢትዮጵያ እስልምና ጉዳዮች ስለሆነ ዳኞች ምልመላ ላይ የሚያሳልጠው ለእነዚህ አካላት መመሪያ እንዲያወጡ የግድ ስልጣኑ ማሰጠት አለበት። ያ መመሪያ ካለ ለአንዴና ለመጨረሻ ጊዜ ይህ ነገር እልባት ያገኛል ማለት ነው። ስለዚህ የዳኞች አሰራር አመራረጥ የምልመላና አመራረጥ አሰራር መመሪያ ማዘጋጀት ስልጣን በአዋጅ ሊሰጥ ይገባል ማለት ነው። የተወካዮች ምክር ቤት ቀርበው ሹመታቸው ይጸድቅ የሚለውና የመጀመሪያና ከፍተኛ ደረጃ ከፍተኛ ፍርድ ቤት ላይ የሰሩት የስራ ልምድ ለጠቅላይ ፍርድ ቤት እና ወይም ለበላይ ፍርድ ቤቶች በሚወዳደሩበት ጊዜ እንደ መስፈርት ሊያዝላቸው ይገባል የሚለው እንደ ሀሳብ የሚቀርቡ ናቸው። የቃዲዎች መብትን እና ኃላፊነትን በሚመለከት ያው ቅድም እንደሰማችሁት ነው። ከሻጂ ድሮ ካዩት ከተቀዳደረ ጀለቢያ የተለየ scenario የለም። አሁንም እንዳልኳችሁ የእኛን ስሜትና subjective እንትን እይታ ለመተው ስለሞከርን ነው እንጂ በጣም የሰበሰብናቸው interview ዎች ምናምን attach አድርገነዋል፣ annex አድርገን አያይዘነዋል። በጣም አሳዛኝ ብዙ ነገሮች ይነገራሉና የዳኞቹ ሁኔታ በጣም አሳዛኝ ሁኔታ ላይ ነው ያለው። ከደሞዝ ጀምሮ ጥቅማ ጥቅም፣ የ service አገልግሎት፣ የሕክምና፣ ሌሎችም ያለመከሰስ መብት፣ እነዚህ ነገሮች በቃ በአጠቃላይ አንድ ዳኛን እንግዲህ በግለሰቦች መካከል አንዳንዴ ለወደፊቱ ደግሞ በተቋማት በፋይናንስ ተቋማት መካከል ራሱ የዳኝነት አገልግሎት ይሰጣሉ ተብሎ የሚገመቱ ዳኞች ሊሰጠው የሚገባው ቦታና ደረጃ በፍጹም የላቸውም። ይሄ በአፋጣኝ ሊስተካከል የሚገባው ነገር ነው። ሌሎች በጠቅላላው ደግሞ ከህግ ማዕቀፍ ጋር በተያያዘ ሊሻሻሉት ይገባል የሚሉ በርካታ ዝርዝር ነገሮች ተነስተዋል። አሁን እነሱን ባነሳቸው ሰዓት የማይበቃኝም። አዋጁ ላይ ይሄ ቢጨመር ይሄ ቢጨመር ተብሎ አሁን ሸሪያ ፍርድ ቤቱ ያሉበትን ችግሮች ያሻሽላል ወይም ደግሞ ሸሪያ ፍርድ ቤቱ ያለበትን ደረጃ አንድ ደረጃ ላቅ ያደርገዋል እና ደግሞ ለወደፊቱም ደግሞ ሸሪያ ፍርድ ቤቱ አሁን እንኳን ባይተገብራቸው እነዚህን ምክረ ሀሳቦች ለወደፊቱ ቀስ እያለ ከዚህ ሰነድ ላይ እያወጣ የሚተገብራቸው ነገሮች ሁላ መተው የለብንም ብለን ስላመንን ተጨማሪ በርካታ ማሻሻያ ምክረ ሀሳቦችን እዛው ሰነድ ላይ ያካተናል። አሁን እነሱን እዚህ ዝርዝር ላይ መጥቀስ የእናንተንም ጊዜ መፍጀት ነው የሚሆነው። ምናልባት ከእናንተም ስንሰማ ከኛ በተሻለ አገላለጽ ታስቀምጧቸው ስለምትችሉ ለጊዜው እናልፈዋለሁ። የሚቀጥለው ርዕስ ሀብት ማሰባሰብ እና ማስተዳደርን በሚመለከት ቅድም ያልኳችሁ ማሻሻያዎች ያስፈልጋሉ። የራሱ ህንፃና በተለይ የራሱ ህንፃ የሚገነባበት ቦታ ሲባል ከዚህ በፊት ከፍርድ ቤቱም ከተለያየ መረጃዎች እንደሰማነው ሁለት ቦታዎች ተሰጥቶት ሁለቱም በይዞታ ክርክር ምክንያት ሳይሳካ ቀርተዋል። በይገባኛል ክርክር ምክንያት ሳይሳኩ ቀርተዋል። እስካሁን ድረስ የራሱ ቦታ አልተሰጠውም ማለት ነው። ሸሪያ ፍርድ ቤትም እንደው ተሰጥቶት እንኳን ሳይገነባበት የቀረበት ሁኔታ ቢሆን የሚቀጥለውን ጥያቄ ማቅረብ ይቻል ነበረ። ግን እስካሁን ከይዞታ ይገባኛል ጥያቄ ነፃ የሆነ ይዞታ አላገኘም እስካሁን። በጀት ሲያስፈቅድና ቀድሞ የሚያስፈቅድበትን ሁኔታ በህግ የተቀመጠበት መንገድ የለም። የፌዴራል ጠቅላይ ፍርድ ቤቱ ከማቅረቡ በፊት በሆነ ጊዜ ላይ አቅርቦ አብሮ እንዲቀርብለት ማመቻቸት እንኳን አንድ አማራጭ ነው። ያንን እንኳን አማራጭ በህጉ አልተቀመጠለትም። እንዲሁም በአሁኑ በአፋጣኝ ሊስተካከሉ ይገባሉ ብሎ ሀሳብ ሲቀርብባቸው ከነበሩት ውስጥ የደሞዝ፣ የቁሳቁስ ግዢ፣ የመኪና፣ ቅድም እንዳልኩት የይዞታና even አሁን ፍርድ ቤቱ የሚገኝበት ቦታ በጣም ለሙስሊሙ ማህበረሰብ አመቺ ያልሆነ፣ ተደራሽ ያልሆነ፣ አድራሻውን የማይጠይቅ ሰው የለም። እኛም ጠይቀን ያገኘ ነው። ሌሎችም ሰዎች የማይጠይቅ ሰው የለም። ኤምባሲዎች ኢትዮጵያ እስልምና ጉዳዮች ጠይቀው ሸሪዓ ፍርድ ቤቱን አፈላልገው የሚያገኙት። እና አሁን ያለበት አድራሻ ማለት ፍርድ ቤቱን የሆነ በጣም ግራ በሚያጋባ ሁኔታ ተጠቃሚው ካለበት ቦታ አንጻር ደግሞ በተለይ ሲመዘን በፍጹም እንዳይገኝ ተደርጎ የተወረወረበት ሁኔታ ነው ያለው። ይሄ አዲስ አበባ ላይ ብቻ ሳይሆን ያለው ድሬዳዋም ላይ ቢሆን እንደዚሁ ነው። ድሬዳዋም ላይ እንዲህ ገበያ መሀል ያለው ሙስሊሙ ማህበረሰብ ያለበት የሚበዛበት የማይበዛበት አካባቢ ተብሎም ተገምቶም አይደለም ያ ቦታ የተያዘለት። ስለዚህ እነዚህ ነገሮች በአጠቃላይ የሸሪዓ ፍርድ ቤቱን ውድቀትና መጥፋት እያፋጠኑ የነበሩ ነገሮች ናቸው። በአፋጣኝ እርምጃ ሊወሰድባቸው የሚገባቸው ጉዳዮች ናቸው ማለት ነው። የመጨረሻው ርዕስ ደግሞ ከዳኞች ወይም ደግሞ ከሰው ሀብት አስተዳደር ጋር በተያያዘ ሁለቱንም ዳኞችንም የአስተዳደር ሰራተኞችንም በሚመለከት በተለይ በተለይ ደግሞ የስልጠና ጉዳይ በጣም ትኩረት የሚያሻው ነገር ነው። ስልጠና በጣም በተደጋጋሚ መደረግ ነበረበት። የአንዳንድ ክልሎችን ተሞክሮ አይተን በጣም ነው የሚያሳዝነው። ከፌዴራል ሸሪዓ ፍርድ ቤቱ አንጻር ሲታይ ውጭ ሀገር ድረስ ከክልል ተነስተው ውጭ ሀገር ድረስ ልከው ዳኞቻቸውን እስከ ማሰልጠን የደረሱ ክልሎች አሉ። ሸሪዓ ፍርድ ቤቱ ሀገር ውስጥ እንኳን እስከዛ ድረስ የተደረገላቸውን ስልጠና ጠይቀን በተለይ በተለይ በሸሪዓ ፍርድ ቤቱ አዘጋጅነት በሸሪዓ ፍርድ ቤቱና በኢትዮጵያ እስልምና ጉዳዮች አዘጋጅነት የተደረገ የስልጠና መርሃ ግብር የለም። እንኳን ውጭ ሀገር ሄዶ እዚህ ሀገር ውስጥ እንኳን ማለት ነው። እና በርካታ የስልጠና መርሃ ግብሮች ሊከናወኑ ይገባ ነበር፣ ያልተደረገም። ሌላው ደግሞ እንደው ከዚህ በኋላ እንዲህ አይነት ነገሮችን እንዲያሳልጥ መፍትሄ ይሆናል ብሎ ያቀረበው የጥናት ኮሚቴው ምንድነው? የሸሪዓ ሕግ ፍትህና ስርዓት ጥናትና ምርምር ማዕከል መቋቋም ግድ ይለዋል። ይሄ ተቋም ነው እንዲህ አይነት ነገሮችን ለወደፊቱ እንዲያሳልጥ የሚችለው። ይሄ ተቋም ደግሞ ከተለያዩ አካላት የሚውጣጣ ስለሚሆን በጣም ከፍተኛ ጠቀሜታ ይኖረዋል ለሸሪዓ ፍርድ ቤቱ ብለን እናስባለን። የዳኞች አስተዳደር ጉባኤ ከተቋቋመ በጣም ለፍርድ ቤቱ በቋሚነት የሚሰራ አንድ አካል ይኖራል ማለት ነው። ያ እስኪሆን ድረስ ግን የግድ የሸሪዓ ፍርድ ቤቱን ጉዳይ በሚመለከት አስተያየት የሚሰጥ የፌዴራል ዳኞች አስተዳደር ጉባኤ ውስጥ የሚሳተፍ አንድ አባል እንዲኖር መመቻቸት አለበት ነው የሚለው። ሌላው ተጨማሪ ምናልባት አሁን እነዚህ በሙሉ ተግባራት የትኛው ተግባር ላይ እንደሚውል ባናቅም፣ አሁንም ግን እንዳልኩት ይሄ ሰነድ ይሄ ጥናት ሰነድ ለአሁን ብቻ ሳይሆን ለወደፊቱም መፈጸም ይገባቸዋል ብሎ የሚያስባቸውን ሀሳቦች ስለሚያቀርብ የዳኝነት ስርዓት የውጭ አማካሪ ምክር ቤት ለፌዴራል ፍርድ ቤቶች ተቋቁሟል። በአዋጅ ቁጥር 1234 እንደሚቋቋም በሚደነግገው መሰረት በመመሪያ ተቋቁሟል። የዳኝነት ስርዓት የውጭ አማካሪ ምክር ቤት የሚባል ይሄ የውጭ ባለሙያዎች ለፍርድ ቤቱ እንደ አማካሪ ሆነው የሚያገለግሉ ማለት ነው። ይሄም ለሸሪያ ፍርድ ቤቱ ቢቋቋም፣ ምክንያቱም የሸሪያ ሕግ ጉዳይ ስለሆነ የሸሪያ አማካሪዎች፣ ሸሪያ ባለሙያዎች ከውጭም በጣም ስለሚኖሩ እነሱን የሚያማክሩበት ሁኔታ ሊመቻች ይገባል። የአስተዳደር ሰራተኞችን በሚመለከት ሌላ የሚነሳባቸው ሮሮ የለም። ትጋታቸው ላይ ወይም ሌሎች ለሸሪያ ፍርድ ቤቱ ያላቸው ተቆርቋሪነት ላይ የሚነሳ ጥያቄ የለም። ግን በዋነኝነት ሁሉም ሰው የሚያነሳው ደርሶ ከበር የሚመለስበትን ጉዳይ የአለባበስ፣ እሴት አጠባበቅና የሃይማኖት መገለጫዎችን አጠቃቀም፣ እነዚህ መስፈርቶች በጣም basic ናቸው። ከፍርድ ቤቱ ላይ ደርሰው የተመለሱ ሰዎች interview ያደረግናቸው ሰዎች አሉ። ይህን አይተው አይ እያሾፉብኝ ነው ሸሪዓ አይደለም ይሄ ብለው የተመለሱ ሰዎች አሉና ይሄ በጣም በአፋጣኝ እርምጃ ሊወሰድበት የሚገባው ነው። ሸሪዓ ፍርድ ቤት በተለይ በተለይ መጀመሪያ ደረጃና ከፍተኛ ሸሪዓ ፍርድ ቤት በኮልፌ ክፍለ ከተማ፣ በአዲስ ከተማ ክፍለ ከተማና በንፋስ ስልክ ክፍለ ከተማ አሁኑኑ በጣም በተቻለ ፍጥነት ካልተቋቋመና በድሬዳዋም እንደዚሁ የተጠቆምናቸው ቦታዎች አሉ። ቢያንስ በአንድ በሁለት ቦታዎች ላይ በአፋጣኝ ካልተቋቋመ ሸሪዓ ፍርድ ቤት መኖሩን ራሱ የኢትዮጵያ ሙስሊም ከሚያውቀው የማያውቀው ይበልጣል ባል 10% ቢሆን ነው የሚያውቀው ሸሪዓ ፍርድ ቤት መኖሩ። በጣም የማያውቁ ሰዎች ነው የሚበዙት። ሸሪዓ ፍርድ ቤት አለ እንዴ ብሎ የሚጠይቁ ሰዎች እስካሁን አሉ። ይህ basic የሆነ right እንደተጠበቀላቸው በህገ መንግስት የተጠበቀ መብት እንዳላቸው እንኳን የማያውቁ ሰዎች አሉ። ስለዚህ ለዚህ ብቸኛው መፍትሄ በአፋጣኝ በእነዚህ ክፍለ ከተሞች ላይ እንዲኖር ማድረግ ነው። አሁንም ያሉበትን አድራሻ መቀየር ሌላ አማራጭ የሌለው መፍትሄ ነው ብለን እናስባለን። መጨረሻ ላይ ማለት የምፈልገው ካደረግናቸው interview ዎች መካከል ሻህ ሀጂ ኢብራሂም ምንድን ያሉን፣ መጅሊስም ወይም ሌሎች እስላማዊ ተቋማት ላያስፈልጉት ይችላል አንድ ሙስሊም ማህበረሰብ፣ ሸሪዓ ፍርድ ቤት ግን ከሁሉም በላይ ግዴታ ነው፣ ሃይማኖታዊ መርህ ነው፣ ግዴታ ነው። ከመጅሊስ በላይ ሸሪዓ ፍርድ ቤት ያስፈልገዋል ብለው የተናገሩትን ነገር ሳስበው እና አሁን ሸሪዓ ፍርድ ቤቱ ያለበትን status ሳስበው በጣም ነው የሚያሳዝነው። እና ከእናንተ ዛሬ የምትሰጡንን በርካታ ግብአቶች ይኖራሉ ብዬ ተስፋ አደርጋለሁ። እነሱን ተጠቅመን ሰነዱን የበለጠ አጠናክረን ወደ ተግባር እንዲውል ተስፋችንን ለመግለጽ እወዳለሁ። አመሰግናለሁ።